ከተማችን ውስጥ በጣም ታዋቂ ስጋ ቤት ነው እና እየቀረጽን በላን ምናምን ነገር። ከዛ VIP ላይ ሆኜ ቤቱን ልቀርጸው ነው። ከላይ ወጣሁና እንዲህ ምናምን ተመስጬ እቀርጽልሃለሁ። ከታች ሽጉጥ አቀባበለ። ማነው ያ ልጅ ምናምን፣ ለምንድን ነው የሚቀርጸው? እዛ ስጋ ቆራጩ የስጋ ቤቱ ባለቤት ነው። ቢላውን እንዲያዘዝ adventure በለው በቃ። ኧረ የኔ ልጅ ነው እየቀረጸ ነው፣ በጣም ይቅርታ ምናምን። ከዛ እዛው ፊት አስደለተኝ ምናምን፣ በቃ ብትሄድ ይሻላል ይቅርብህ።
ይቅር። እንደዚህ ግን ምን ገጥሞኛል? የሆነ ሰው እንደዚህ እየቀረጸ መጣና ለካ የሆነች ሴት ጋር ነው የመጣ፣ ትዳር አለው ልጅ አለው ምናምን እና ይኸውልህ አለኝ። ደግሞ confidence ኡን የመቼም አልረሳውም። ሚስቴ ብታይ እኮ ሌላ ነገር ነው የሚመስላት፣ ትዳር እንዳይፈርስ ልዝናናበት።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? የልብ ወግ ቤተሰቦች፣ ዳዊት ምትኩ እባላለሁ፣ ጋዜጠኛና TikToker። ዛሬ ደግሞ ከጓደኛዬ ጋር አሪፍ ቆይታ በልብ ወግ ይኖረናል። ጓደኛዬን ላስተዋውቃችሁ።
ሰላም፣ እንዴት ናችሁ? ሳሚ እባላለሁ። ቲክቶክ ላይ እና ፌስቡክ social media ላይ በምግብ ዙሪያ ነው የምሰራ። እንግዲህ የምግብ ጓዴ ጋር ዴቭ ጋር መጥቻለሁ።
እንዴት ነህ ሳሚሻ?
ዴቭ እንዴት ነህ?
ሰላም ነው?
አማን ነው?
አለን።
አለን።
ጾሙ ተመችተዋል?
እየታገልን ነው መቼስ እየጾምን ነው።
በእኛ field ላይ ትንሽ ይከብዳል አይደለ?
በጣም በጣም አዎ።
በቀን አምስቴ ስድስቴ የምንበላ ሰዎች እስከ ስንት ሰዓት ነው የምጾሙት? ጾም አለ?
አዎ ጾም አለው። ብዙ ጊዜ 6 ሰዓት እስከ 8 ሰዓት ባለ ጾም አለው።
ብዙ ሰው አያምነኝም እጾማለሁ ስላቸው። እኔ ራሱ እንዴት ያውቁኛል እና በቀን ዝም ብዬ ያለማቋረጥ ልበላ እችላለሁ። ምግብ በጣም ነው የሚያዝናናኝ እና እንዴት አንተማ ልትጾም አትችልም ይሉኛል። ደግሞ ሰውነቴ የማያስታውቅ አልከሳ ችግር እኮ። ሳሚሻ፣ እስኪ የት ነበር እኔ እናንተ ግን የተዋወቅ?
ቲክቶክ ስጀምረው ሰሞን የአንተን ቪዲዮ አያቸው ነበር እና ተመሳሳይ follower ነበረ። ያኔ እኔ ባህር ዳር ነበር ምሰራ እና I think 46 ሺህ ወይ 36 ሺህ እያለ እኩል ነበር። Maybe በ1,000 ምናምን በልጥ ነበርና inbox ሳረገ ትዝ ይለኛል። እንደ አጋጣሚ ያላየው መሰለኝ inbox አልመለስክልኝም። ከዛ አዲስ አበባ የሆነ ሽልማት አልነበረ የቲክቶክ award፣ ያኔ ነው I think መጀመሪያ ጊዜ ተደዋወልን ካልተሳሳትኩኝ። እኔ እሱ ነው ትዝ የሚለኝ።
እኔ ግን መንገድ ላይ አንዴ አግኝቼክ አላወከኝም መሰለኝ፣ ማክስ አድርጌ ነበር ያኔ እና አድናቂ ነኝ ብዬ አልፌያለሁ። አንተ follower ኦች መስለውሃል።
መቼ ነው?
ትዝ ይለኛል፣ መገናኛ አካባቢ ይመስለኛል። እና እንደዚህ ለቀረጻ ወጥተን ያው እዛ አካባቢ Vox Pop ስራ ነበረኝ እና ከሆነ ልጅ ጋር አብራችሁ እየሄዳችሁ አስቆሜ አድናቂ ነኝ አባት ብዬ አልፌያለሁ። እና ያኔ ነው እኔ ለመጀመሪያ ጊዜ ያየሁክና ይህ ልጅ ከባህር ዳር መጣ እንዲህ ብዬ ሁላ ገርሞኝ ነበረ። ቤተሰቦች ግን ምንድን ነው ስራቸው እያሉ ስለሆነ እስኪ እናስተዋውቃቸው።
Event organizer ነበርኩ። Hiking ሰራ ነበረ። Betting ቤት ነበረኝ። እንጀራ መጋገሪያ ነበረኝ እያለ ይቀጥላል። ብቻ ብዙ ስራ አለ።
ያልሰራው የለም።
ያልሰራሁት የለም። ግን አሁን በአንዳንድ ምክንያቶች በቃ ትንሽ ለራሴም ረፍት ያስፈልገኛል ብዬ social media እና VHS ስራ ላይ ነው ያለሁት።
Wow፣ social media ላይ ሳሚ ሪቪውን መቼስ የማያውቀው የለም። አሁን ስንት follower ደረሰ ቻናላችን?
አሁን 176,000 አካባቢ ቲክቶክ ላይ።
በጣም አሪፍ።
እስኪ ደግሞ ያንተን ንገረን። ዴቭ ምንን ስራ ላይ ነው ያለው? መተዳደሪያው ምንድን ነው?
ጋዜጠኛነቴ እኮ እንዲህ ፈንቅሎ ይወጣና ጠይቅ ጠይቅ ብቻ ነው የሚለኝ ታውቃለህ። መጀመሪያ የመጣሁት ያው በቲቪ ነበረ። ጋዜጠኛ ነኝ። Graduate ሳላደርግ ነው የጀመርኩት እና አፍሬልዝ ቴሌቪዥን ላይ ከዛ በኋላ እዛ ላይ የራሴን ፕሮግራሞች produce ማድረግ ጀመርኩ። አፍሪሄልዝ በጤና ላይ የሚሰራ ጣቢያ ነበረ፣ አሁን የለም ለጊዜው። ከዛ በመሀል አንድ አፍሪ ገበታ የሚባል ፕሮግራም ጀመርን። ጤናማ አመጋገብ ስርዓት ላይ የሚያስተምር፣ ከተማችን ውስጥ ያሉ የተለያዩ ምግብ ቤቶችን እየሄድኩ review ማደርግበት የአንድ የ25 ደቂቃ ፕሮግራም ነው። ቅዳሜ ቅዳሜ ነበር የሚታየው። በጣም አሪፍ ተቀባይነት ነበረው። በ SMS ም በተለያዩ መንገዶች በቃ ሰዎች አስተያየታቸውን ይሰጡኛል። ያው ስድቡም እንዳለው ነው ማለት ነው። ያኔ በቴሌቪዥን ደረጃ review የሚባል ብዙ አልነበረም።
ልክ ነው።
ከ5 ዓመት በፊት፣ 4 ዓመት አካባቢ ማለት ነው። ከዛ በኋላ አፍሪ ሄልዝ ከተዘጋ በኋላ አፍሪ የምትለዋን ሁለቱን ፊደል ቀይረን አሪፍ ገበታ ብለን ወደ social media መጣን። ቲቪ ላይ የነበረውን ተቀባይነት አስቀጠልነው። አሁን ወደ 360 ሺህ በቲክቶክ ጥሩ ይመስለኛል። ጥሩ ተከታዮች አሉ።
ኧረ ጥሩ አይደለም፣ ብዙ ነው።
አዎ እንበላለን እንበላለን። ያው
የመጀመሪያ ቪዲዮ እንዴት ነበር?
የመጀመሪያ ቪዲዮ ያረሰው ሀባብ እየበላው ነው እንደ ጥሬ ስጋ፣ ጾም ላይ ነው እና ሀባብ ያው ቀይ አይደለ፣ ወደ ጎን አረኩትና ክቡን የተቆረጠውን ጥሬ ስጋ መበላ አስመስዬ ሀባቡን እየበላው ለቀኩት። ካሜራውን ብዥ ያለ ነበር። ወንድሜ ነበር የቀረጸኝ፣ ግን በጣም ጥሩ ታየ። ከዛ በኋላ hide አረኩት።
አሁንም hide ነው?
Hide አድርጌዋለሁ። ቅጥነቴን ብታየው እለያለሁ። ያንተስ የመጀመሪያው ቪዲዮ ምንድን ነው?
እኔ የሚገርም ተማሪ ነበርኩና ባህር ዳር ዩኒቨርሲቲ ተማሪ እያለሁ እኔ ቲክቶክ ላይ እገባለሁ እሰራለሁ ብያ ሀሳቡ ነበረኝ። ቲክቶኩ ይሄ የምሰራበት account quote ነበር የምለቅበት፣ ይሄ ምሳሌ አነጋገሮች ምናምን ነገር። እና ግቢያችን አካባቢ እንትን የሚሸጥ ልጅ ነበረ፣ ሙሌ ይባላል፣ ሳንዱች ይሸጣል። እና እችን ነገር ለምን ቀርጸን ቲክቶክ ላይ post አናደርገውም ብለን ቀረጽን። ምግቡን ራሱ ከፍለን ነበር የበላነው የመጀመሪያው። እና ልጁ የሚገርም እስከ ሌሊት 6 ሰዓት 4 ሰዓት ነው የሚሰራ ነበረ። Post እንደተደረገ በአንዴ ነው 200 ምናምን ሺህ ታየ። ያኔ በጣም ብዙ ነው።
Narration ምናምን ነበረው።
Narration ነበረው። በቃ ተዘጋጅተንበት ምናምን በደንብ ቀርጸን edit እናደርገው ራሱ ትዝ ይለኛል። ቤት ተቀምጠን የመጀመሪያችን ነበረ። አይ በ After Effects edit እናደርገው በስልክ ምናምን ተጨቃጭቀን አድርገን ነው ምናምን ነገር ሰራነው እና ቤቱ በአንዴ ብዙ ተሸጠለት። በሁለተኛው ቀን ምናምን ልናይ ስንሄድ even ዋጋ ጨምሯል። ከዛ በኋላ 5 ብር ተጨምሯል እና ማረሰው ዋጋ በመጨመሩ እኛም ደንግጠናል ብሎ ጨምሮ ነበር የለጠፈው። Okay ነገርማ እንትን አለው በቃ somehow የሆነ impact አለው ብለን አስበን ከዛ በኋላ ሳላስበው ቀስ በቀስ በቀስ በቀስ።
በባህር ዳር የመጀመሪያው ይመስለኛል ያንተ በ food review። ያኔም ሳሚ review ነበር የሚለው።
መጀመሪያ ስጀምረው ሳሚሻ ነበረ። ፕላኑ የነበረው ምግብ ብቻ ላለመወሰን ነበረ። ግን ሳላስበው ምግብ ስለምወድ ፋሽን at least ያኔ ምግብ እየዞርን እያሳደድን እንበላ ነበርና በቃ review ን ሳላስበው ነው የገባሁበት።
Wow፣ ጅማ አካባቢ እንደኖርክ አውቃለሁ፣ መረጃው ደርሶኛል። እና እስኪ ሳሚ አስተዳደግ የት አካባቢ ነበር ምናምን ትምህርት ቤት፣ እኔ ሚስጥር ሳላወጣ አንተ ነገራቸው።
የጅማ ልጅ አይደለም።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
የተወለድኩት አዲስ አበባ ነው። ከዛ አዲስ አበባ ተወልጄ I think ከአንድ ዓመት ምናምን በኋላ ወደ ባህር ዳር ነው የሄድኩት። እና እዛው ባህር ዳር ነው ያደግኩት። እኔ ባህር ዳር ልጅ ነኝ። ጅማ አይቻታለሁ ከ2 ዓመት ከ3 ዓመት በፊት። በጣም ደስ የሚል አረንጓዴ ሀገር ነው። ቡናቸው ደግሞ ሌላ ታሪክ ነው። በጣም የሚጣፍጠው። ቲክቶክ ስላልጀመርኩ ነው እንጂ ብዙ ነገር የሚ post ነገር ያላት ሀገር ነች። እና የባህር ዳር ልጅ ነኝ።
ያው maybe ሀይሌ ትምህርት ቤት ነው የተማርኩት። ሀይሌ ሯጩ ትምህርት ቤት አለው እኛ ጋር እና እስከ ሶስተኛ እስከ ሁለተኛ ክፍል እዛ፣ ከዛ ደግሞ ባህር ዳር አካዳሚ የሚባል ትምህርት ቤት ነው የጨረስኩት።
Comment ላይ ጅማ አውቃለሁ አንተን ልጅ አብረን ተምረናል የሚል አየሁና ከዛ በኋላ አወራሁት። በነገር ላይ ልጁን አሳያለሁ። የት ነው የተማራችሁት? ከትላንት ወዲያ ነው እንግዲህ ዛሬ አስለፈልፈዋለሁ ብዬ ንብረት የሚባል ትምህርት ቤት ሳሚ ነው መነጽር አያረግም ነበር ያኔ፣ ጎበዝ ኳስ ተጫዋች ነበር ብሎ እኔኑ prank አረገኝ ማለት ነው።
እንኳን ኳስ ልጫወት እኔ ብዙ እንትን የኳስ ፍቅር የለኝም።
ኧረ እባክህ ሌላ ሳሚ ነው የምታውቀው ወንድማችን።
Even ላታምነኝ ትችላለህ። ማንቸስተር ሲቲ እና ዩናይትድ እንደሚለያይ ራሱ በጣም ቅርብ ጊዜ ነው ያወቅኩት። ማንቸስተር ማንቸስተር ነው ለእኔና ያን ያክል ኳስን ያላውቅም።
በኳስ በኩልማ እኔም የለሁበትም። አንተን block አረግኩና ከትላንት ወዲያ story ም አድርጌው ነበር። ሳሚ review ን የምታውቁ ምን ልጠይቅላችሁ ብዬ።
Okay፣ ስለዛ ነው ያላየሁት እንዴ?
አንተ አታየው። ሁለት ሰው ምናምን ጅማ ነው የማውቀው አለ። አንተ የሚመስሉ ሰዎች አሉ ማለት ነው።
አሉ። መነጽር ይሸውዳል እኮ። የዴቭን እስኪ ንገረን። ዴቭ የተወለደ የተማረ አስተዳደጉ እንዴት ነው? ከዛ ዩኒቨርሲቲ የተማረ ምናምን የሚለውን እስኪ።
እዚሁ ጨርቆስ አካባቢ ሪቼ የሚባል ሰፈር ነው ተወልጄ ያደግኩት። ከዛ ደግሞ ወደ ሳሪስ ሄድን በመሀል ግን ያው አብዛኛውን ጊዜን ጨርቆስና ሳሪስ ሁለቱም ጋር ያሳለፍኩት። ወደ ሰባት ትምህርት ቤቶች ተምሬያለሁ። ቢገርምም ለምንድን ነው የምታስቀይሩኝ ምናምን ስላቸው ረባሽ አይደለሁም እንግዲህ ሁሉም የሚመሰክርልኝ ጨዋ ነኝ። ግን ሰባት ትምህርት ቤቶች ተምሬያለሁ። መካከለኛ መባል ተማሪ ነኝ። ዞሮ ዞሮ ወደ mini media ው በጣም አደላ ነበር። ሬዲዮ በጣም አድማጭ ነኝ። እንደ ልጅ ሳይሆን በቃ እንደ ሽማግሌ ሬዲዮ ስር ቁጭ የሚል ልጅ ታውቃለህ። መረጃ በጣም መስማት እወዳለሁ እና ጓደኞች ያኔ እንግሊዝኛ ዘፈን ምናምን በሚሰሙበት ሰዓት እኔ አማርኛ ዘፈኖችና ሬዲዮ ጣቢያዎች እየቀያየርኩ በቃ ጋዜጠኛ የመሆን ፍላጎቴም ከዛ ነው የጀመረው። ትምህርት ቤት ውስጥ ዜና አቀርብ ነበረ፣ አስቂኝ ዜናዎችን እየጻፍኩኝ ምናምን። ያኔ ነው እንግዲህ የጋዜጠኝነቱ እንትን የጀመርነው። ከዛ በመሀል ደግሞ ያው ስራም ከድሮ ነው የጀመርኩት። ያው የምግብ ነገር እንዴት ገባህበት ብትለኝ በቤተሰብም ምግብ ቤት አለን እና እዛ ምግብ ቤት ውስጥ አስተናግዳለሁ። እንደዚህ በቃ የስራ ልዩነት የለም። ኩሽናን ገብተህ ትሰራለህ፣ ታስተናግዳለህ፣ ሂሳብ ትቀበላለህ። ጨርቆስ ላይ በጣም ታዋቂ የሆነ ቤት አሁንም ድረስ አለንና ሻይ ቤት ነች።
ምን የሚል ምግብ ቤት ነው?
ምትኩ ሻይ ቤት።
ምትኩ ሻይ ቤት።
የአባቴ በጣም ብዙ የጨርቆስ ልጆች ትዝታ አላቸው እኛ ቤት ፓስቲ፣ ብስኩት።
በ father ስም ነው። አሁንም አለ?
አሁንም ድረስ አለ።
Review ቤቱን ሰርተው ታውቃለህ? ቲክቶክ
እንዳትደርስ ብሎኛል። ብዙ ጊዜ ቪዲዮ የምሰራባቸው ቤቶች እነግረዋለሁ እና ቪዲዮ ከተሰራላቸው በኋላ ዋጋ ይጨመራል ምናምን አይተህ ከሆነ ቤቱ ሲታደስ ሰዎች ይርቃሉ ምናምን። ስለዚህ ባለው ዋጋ አሁን ያሉትን ደንበኞች ላስተናግድ። በቃ የድሃ ቤት ነው እውነቱን ስነግርህ፣ ኃይለሥላሴ አልሞቱም የሚባልበት ቤት በጣም በርካሽ ዋጋ ነው ብዙ ምግቦች የሚሸጡት እና ጨርቆስ ላይ እና ቪዲዮ ከሰራብኝ ግን እነዚህ ነገሮች ይቀያየራሉ ብሎ ስለዚህ ያለኝ ይበቃኛል፣ የሌሎቹን አስተዋውቅ ብሎኝ እንግዲህ
ይገርማል።
እንዳትደርስ ብሎኛል።
ትልልቅ ሰው ይዘው እንደዛ ነው። ሌላም ቤት እንደዛ እየሰማው በቃ ዋጋ እንዲጨምር ህዝቡ ማገልገል ነው እንጂ ትርፍ ላይ ትንሽ ወጣቱ ነው ትርፍ ላይ የሚሯሯጠው።
ልክ ነው እንጂ በጣም ከ25 ዓመት በላይ የቆየ ቤት ነው እና ብዙ ሰዎች አሁንም ትዝታ አላቸው። Comment ላይም ለምንድን ነው የአባትህን ቤት የማታስተዋውቀው ይሉኛል። በፍጹም ብዙ ጊዜ ጠይቄዋለሁ፣ አልሆነም። እስኪ ወደፊት ግን እስኪ ሀሳቡን ከቀየረ እናስተዋውቀዋለን። አዎ እሷን ነው እንግዲህ ወደ ምግብ ቀይረን ወደዚህ የመጣ ነው ማለት ነው።
ከዛ አሁን ሰባት ትምህርት ቤት ተማርክ፣ ከዛ ዩኒቨርሲቲ ነው?
እዚሁ አዲስ አበባ ነው የተማርኩት። ከዛ ሁለት ትምህርቶችን management እና journalism እዚሁ ስራ እየሰራው ጨረስኩኝ። ዩቲዩብ ላይ ነው በመሀል ራሴን መቻል በጣም እወዳለሁ ከበፊትም ጀምሮና በጣም የልብ ጓደኛ አለኝ እዮብ የሚባል፣ አይተው ይሆናል ብዙ ቀረጻ ላይም አለና ከእሱ ጋር አብረን ዲሽም እንሰራለን። ምንም በቃ ሰፈር ውስጥ ራሳችን ተፍ ተፍ እያለን በብዙ ነገሮች ራሳችን መቻል እንወድ ነበር። ከበፊትም ጀምሮ ያልሰራነው ስራ የለም። እንደ ቤተሰብም ብዙ ስራዎችን አልፈናል። ከእናቴ ጋር ጉሊት ከመሸጥ ጀምሮ አባቴም በመሀል ታክሲ ነዳ ነበረ። ረዳትነትም ያልሰራነው ስራ የለም። ብዙ ነገሮችን አሳልፈን እግዚአብሔር ይመስገን አሁን ጥሩ ነው።
እንደ በጣም ደስ ይላል። ብዙ ውጣ ውረድ አልፏል።
ሳሚሻ በጣም ብዙ ስራዎችን እንደሰራ ስትነግረኝ ነበርና የተማርክበትና ፈትኖኛል የምትለው ስራ ከየትኛው?
አሁን እያንዳንዱ ስራ የየራሱ ባህሪ አለው እና አሁን event በምሰራበት ጊዜ ሰው እንዴት ማውራት አለብኝ የሚለውን እያንዳንዱ ስራ የራሱ የሆነ challenge እና ትምህርት አለው እና ይሄኛው እንደዚህ ተምሬበታለሁ፣ ይሄኛው እንደዚህ ተምሬበታለሁ ከሚል እያንዳንዱ build እያረክ value add እያረክ ነው የምትሄደው። እና አሁን ያለውን ሳሚ መጣ ከዛ ከዛ ነው ጊዜ specifically አግኝቼበታለሁ የምለው ስራ የለም። በእርግጥ አሁን last time እንጀራ መጋገሪያ ነበረኝ ያልኩ ምንድን ነው፣ ከሱ ትልቅ ትምህርት የተማርኩት እኔ ድሮ እልህ ይዘኛል። በቃ ስራ ሰርቼው ካልተሳካ፣ ሰርቼው ቢሳካና ብትስቶ ነው ደስ የሚለኝ። ሳይሳካ ሲቀር በቃ አሁን ብዙ እየከሰክ እያወቅከው መሳካት ለምንድን ነው ለእኔ የማይሳካ፣ ለምንድን ነው የሚያሸንፈኝ እያልክ ብዙ ስትሄድ ብዙ ኪሳራ ያመጣል እና ማቆም ባለብህ ሰዓት ነገሮችን ማቆም ትክክለኛ ውሳኔ ብዬ ነው የማስበው። እና በቃ በመጨረሻው ስራ የተማርኩት እሱ ነው።
አዎ፣ መሀል ላይ እሱን በጀመርክበት ሰዓት ይመስለኛል ያው ነግረኝ ነበርና review ላይም ትንሽ ቀዝቀዝ ብለህ ነበረ።
ቀዝቀዝ
የእሱ ተጽዕኖ ነው?
አዎ፣ ስለ በጣም ጊዜ ይፈጃል። Marketing ኡን በየዞርክ ምግብ ቤቶችን ማውራት አለ፣ ሰራተኛ መቅጠር አለ። Completely ከኔ ከለመድኩት ስራ completely አዲስ ነው እና ያ በጣም ብዙ challenging አለው። ደግሞ እኔ nature ጋር መሄድ ስራ አልነበረም። ትንሽ challenging ነበረ። ብዙ ኪሳራ አምጥቷል።
የምትወደውን ስራ መስራት በነገር ላይ በጣም ውጤታማ በዛ ላይ እንድትሆን ያደርግሃል። አሁን review አሪፍ እየሄደ ነው ያስባለሁ። እኔም እንደዚሁ አሁን ከሚዲያዎች ወጥቻለሁ። ቴሌቪዥን ላይ፣ ሬዲዮ ላይ ነበር ብዙ ሰው የሚያቀኝና ወጣቱ ጨርሶ አያቀኝም ነበር ፈጽሞ። ምክንያቱም ቴሌቪዥን አሁን ለምሳሌ አንተ ታያለህ?
ወይ እኔ ቴሌቪዥን አላይ።
ለምን እንደሆነ አላውቅም።
በቲክቶክ ነው even ያወኩህ እኮ።
አይደለ?
እና ኤላ ወይ የሆነ ሰው ነው የነገረኝ። ዴቭ እኮ ምንድን ነው by the way ያንተ እንትኑ ይሄ narration ኑ በጣም ነው የሚመቸኝ እና ማን ጋር ነው እንደዚህ እያወራሁ የዴቭ narration ግን ደስ ሲል ምናምን ነገር እሱ እኮ ጋዜጠኛ ስለሆነ ነው አሉ። ከዛ በኋላ እኔ ቪዲዮ edit ሳደርግ ድሮ በቃ ይሄ ቪዲዮ editing ቪዲዮ ማማሩ ምናምን ጋር ነው ትኩረት የሚሰጠው እና ረጅም ሰዓት ይፈጅብኛል። እንደውም እሱ 30 ደቂቃ አንድ ሰዓት ምናምን ይፈጅብኛል። ጽሁፏን ግን maybe 10 ደቂቃ ምናምን ላጥ ላጥ አድርጌ ጽፋታለሁ። ከዛ ከአንተ እንደውም ብዙ የኮፒ ያደረኳቸው ነገሮች ነበሩ። እንደውም ቅመሱት ትወዱታላችሁ፣ ሞክሩት ትወዱታላችሁ።
ሞክሩት፣
ስደጋግመው ጨቃ ቼዲ መቼ ተውኩት እና የሆነ የአንተ ይሄ narration ኑ በጣም inspire የሚያደርገኝ። ከዛ በኋላ narration ኑን አሁን አይተው ከሆነ even የዛሬ ዓመት የሰራሁትና አሁን ብታየው የተለያየ ነው። አሁን narration ኑ በጣም ተስተካክሏል። ብዙ የሆነ የወሰድኩት idea ነበረ።
እኔ narration ላይ ነው በደንብ የምጨነቀው። በረጅም በቃ ምን ልበልህ፣ መንገድ ላይ ብቻ ሳወራ ልታይ እንችላለን። አንድ ቪዲዮ እየሰራን ይህ ልጅ ብቻውን ምንድን ነው የሚያወራው ይሉኛል ጓደኞች። ለዛ ቪዲዮ መግቢያ ነው እያሰብኩ የምሄደውና ከዛ በኋላ አንድ ሰዓት ያክል ቁጭ ብዬ ጽፋታለሁ። ዞሮ ዞሮ የአንድ ደቂቃ ቪዲዮ ቢሆን ራሱ በጣም መጨነቅ እንዳለብህ ቲክቶክ ያሳያል።
By the way እሱ ገጣጥሞ የማይለቀቅ አንድ ምናምን ነገር ይላል። እስኪ ስትቀርጽ ምን ገጠመኝ ገጥሞህ ያውቃል?
አረ በጣም ብዙ ነገር ብዙ፣ በተለይ ብዙ ሰዎች ካሜራ ፊት መብላት አይችሉም እና እኛ ለምደነዋል። በቃ አንድ ካሜራውን ከረሳው ዝም ብለህ መብላት ትችላለህ። ብዙ ሰዎች እስኪ ኧረ ጥራኝ እንብላ እስኪ አብረን ምናምን ይላሉ። እና እሺ እንብላ ትለውና አብረህ ቁጭ ብለህ ስትበላ ቀኝ እጁ የሚጠፋው አለ። የእውነቴን ነው የምነግርህ። አቆራረጥም እንደዚሁ አንዴ አንዱ ከንፈሩ ለትንሽ ነው የሳተው። እንደዚህ ስጋ እንደዚህ ተደርጎ ይቆረጥ የለ፣ ከንፈሩ ለትንሽ በቃ ከምነግርህ ደንግጠን ነበር። እሱ ቪዲዮ አሁንም አለ። ታዋቂ ልጅ ነው በነገር
ማነው ስሙን እናውቀዋለን? የሚነገረን
ሚስጥር ማውጣት እንደሆነብን ይህ ቪዲዮ ታወጣውና ነው ያለኝ።
ችግር የለም ስሙ አይደል እንዴ?
እንደምን በቃ
ተፖስቷል ግን?
ተለቋል። አንድ ሶስት ያስደጋገምኩትና ፂሙን ቆረጠው እንደዚህ። እንዲህ በጣም ብዙ ሰው ግራ ይገባዋል። ካሜራ ፊት መብላት ላቡን ምናምን ሳታስበው ትጠግባለህ። እቺን አንዴ እንድገማት እያልክ።
በጣም እኔ በጣም ግርም ይለኝ ክትፎ ምናምን ይሄ ቅቤው ላይ ያስደረገ አእምሮ ምናምን ነገር ሳትበለው ደርቋል። ከዛ እንደገና ይትላል።
Waiter ኦች ራሱ ብዙ ጊዜ waiter ኦችም ይደናገራሉ። እና አንዱ አነስ ያለች ቤት ነች እና ሄደን ሩዝ አዘዝን፣ ሩዝ በስጋ። ከዛ ካሜራውን ሲያየው ደነገጠና ሹካና ማንኪያ አምጥቶ ሩዙን ቆረጠ እንደ ፓስታ።
ብዙ ጊዜ
እኔ ምን ገጠመኝ መሰለህ፣ 4 ኪሎ አካባቢ ውስጥ ቆንጆ ቪዲዮ ቀርጸ ምናምን location ኑን ለመግለጽ ምናምን ቪዲዮ ስንቀርጽ ለካ የፌዴራል ካምፕ አለ እዛ አካባቢ እና እኔ እሱን አላወቅኩም። ስቀርጽ መጣ አንድ ፌዴራል፣ ምን እያደረክ ነው ምናምን ነገር ሲለኝ እኔ የሆነ በጣም ብዙ ነገር ሀሳብ ይዞኝ ነበርና እንዴ ምን አገባህ አልኩት። እሱ ሳቀና ይሄ እኮ ፌዴራል ካምፕ ነው ምናምን ሲለኝ እና ብቀርጽስ ይሄ እኮ መብት ነው መብቴ ነው፣ ይሄ እኮ መቅረጽ መብቴ ነው፣ ማስታወቂያ ነው የምቀርጽ ምናምን ስለው ሳየው የእጅ ሬዲዮ ይዟል፣ እዚህ ጋር ማዕረግ አለው ምናምን ነገር።
በለው።
ይህ ሰውዬማ ይዞኝ ገባ ምናምን ብዬ እኔም ደነገጥኩኝ። እሱ ወደ ቀልቤ ስመለስ እና ወደ እጄ የተንቀጠቀጠ ደንግጬ ምናምን ጋሼ እኔ እኮ አላወኩም ነበር አልኩት። እዛ ላይ እዛ ጓደኛዬ መጣና ወፍ ትልቅ ሰውዬ ስለነበረ እንጂ ዲጄ ብሄድ እኮ ምንም እዛው እኮ የምትቀር ነገር አለ።
ፊት ላይ ምንም ያረፈ ነገር የለም። እንዴ!
ልክ ነህ ጋሼ እንካ ስልኬን ጎብኘው አልኩት። ሳየው ምግብ ነው። የት አለ ያስገባሁት ያጠፋሁት የት አለ ስለው ትንሽዬ ህንፃዋ በጣም ትንሽ ተጨርፋ ገብታለች። እቺ እኮ መግባት የለባትም አለ። ልክ ነህ ይኸው ምናምን ብዬ ከሱ ፊት አጠፋሁትና እንደው ጋሼ አንተ ባለህበት አልኩት። ይህችን ህንፃ ልቅረጻት አልኩት።
ምን አለ?
እሺ እሺ ቅረጽ አለ። ከዚህ ፊት እንደዚህ ቀርጬ ይቅርታ ጋሼ ምናምን ብዬ ሄድኩኝ። እና እኛ ሀገር በጣም የሚገርመኝ መንገድ ላይ መሽናት ይቀላል። ጎማ ስር፣ ታክሲ ስር መሽናት ይቀላል ካሜራ አውጥተህ ከመቅረጽ።
ካሜራ በጣም ከባድ።
እና ካሜራ አይጎዳም አይባላም። እና ሰው ለምን እንደሚፈራ ግራ ይገባኛል።
በጣም ከባድ ነው። ካሜራ ይዘህ public ላይ መውጣት ማለት።
በጣም።
እኔ ኧረ እንደው ማስታወስከኝ አንድ ገጠመኝ። ከተማችን ውስጥ በጣም ታዋቂ ስጋ ቤት ነው እና እየቀረጽን በላን ምናምን ነገር፣ ከዛ VIP ላይ ሆኜ ቤቱን ልቀርጸው ነው። ከላይ ወጣውና እንዲህ ምናምን ተመስጬ እቀርጽልሃለሁ። ከታች ሽጉጥ አቀባበለ። የምሬን ነው የምነግርህ። በጣም ብዙ ሰዎች ተሰብስበዋል። እኔ አላስተዋልኩትም እና ሽጉጥ አወጣ፣ ና ውረድ፣ ማነው ያ ልጅ ምናምን ለምንድን ነው የሚቀርጸው? ተሯሩጦ VIP ላይ አቀባብሎ እኮ ነው። ምን ሊያደርገኝ እንደሆነ አላውቅም በዛ ሰዓት። እዛ ስጋ ቆራጩ የስጋ ቤቱ ባለቤት ነው። ቢላውን እንደያዘ adventure በለው በቃ። ቢላውን ይዞ መጣና አረ የኔ ልጅ ነው እየቀረጸ ነው፣ በጣም ይቅርታ ምናምን። ከዛ እዛው ፊት አስደለተኝ ምናምን፣ በቃ ብትሄድ ይሻላል ይቅርብህ።
ይቅር። እንደዚህ ግን ምን ገጥሞኛል? የሆነ ሰው እንደዚህ እየቀረጸ መጣና ለካ የሆነች ሴት ጋር ነው የመጣ፣ ትዳር አለው ልጅ አለው ምናምን እና ይኸውልህ አለኝ ደግሞ confidence ን የመቼም አልረሳውም። ሚስቴ ብታይ እኮ ሌላ ነገር ነው የሚመስላት፣ ትዳር እንዳይፈርስ ልዝናናበት እና ካሜራ ላይ መግባት አልፈልግም፣ ልዝናና ነው የመጣሁት እሷ ጋር ልዝናናበት አለኝ። እና እኔ እኮ ልጅ አለኝ ትዳር አለኝ እና በዚህ ምክንያት እንዲፈርስ አልፈልግም፣ የማልገባበት ቦታ ስጡኝና እናንተ ቅረጹ የምትዝናናበት፣ ሚስቴ እኮ ብታይ ሌላ ነገር ነው ይመስላት አለኝ። እና
በጣም ብዙ አይነት ገጠመኝ አለን። እስካሁን ምን ያህል ሬስቶራንቶች review አደረግክ?
ውይ በጣም ብዙ ነው። Maybe ከ250 በላይ እንደዛ አካባቢ ይሆናል። በጣም ብዙ ነው።
በጣም ብዙ ናቸው። እኔ ጋር ራሱ ወደ 400 ደርሰዋል። አሁን ከተማችን ውስጥ የሆነ ጥናትም ሰሞኑን እያየው ነበርና በ2 ሳምንት በ15 ቀን ውስጥ እስከ ስድስት ሬስቶራንቶች ይከፈታሉ።
በስመ አብ።
በዛው ልክም የሚዘጉ እንዳሉ ሁሉ ማለት ነው። በጣም ብዙ ቤቶች እየተከፈቱ ነው እና በአሁኑ ሰዓት ደግሞ ያው review ነው በቃ አንድን ቤት ሊያነሳው የሚችለው።
በጣም።
ብዙ ሰው honest አይደላችሁም ይላል። በዚህ ጉዳይ ምን ትላለህ ሳሚሻ?
ምን አለ መሰለህ፣ ሰውም ልክ ነው። ካሜራ ላይ ነው እና ሄደን የምናገኘው service እኩል አይደለም ይላሉ። ልክ ነው። ብዙ ጊዜ ምን አለ መሰለህ፣ እኛም አንዳንዴ ልናውቀው አንችልም። ሬስቶራንቶች ላይም ተጽዕኖ ይኖራል። ሁለት ምክንያቶች ይኖራሉ። አንደኛ አንዳንድ ቤቶች ማስታወቂያ እንዲሰራላቸው ቆንጆ ነገር ለሰው እንዲታይ ብለው ለ customer የማይሰጡትን ነገር ያቀርቡልናል። ሁሌ እኛ communicate እናደርጋለን። ለ customer የማይሰጡትን ሁሌ available ያልሆነ ነገር አታሳዩን እንላለን።
ልክ ነው።
አንዳንዴ ደግሞ ማስታወቂያ ከተሰራ በኋላ ሁሌ ሰው ይበዛል።
ልክ ነው።
Overcrowded ሲሆንባቸው መቼስ ሁሌ perfect የሆነ ነገር ልታቀርብ አትችልም።
አችልም።
እና እኔም እንጀራ መጋገሪያ ነበረኝ አላልኩም። እዛ ላይ ያየሁት ነገር ምንድን ነው? ምግብ ሁሌ consistent ሊሆን አይችልም። ምናልባት አንተ ጎበዝ ባለሙያ ኖሮ ሁሉ ነገር መሳሪያ አሟልተህ የሚገባው ጥሬ ዕቃ የተበላሸ ሊሆን ይችላል።
ልክ ነው።
Consistent አይሆንም። መቼስ ዶሮ ለምሳሌ አንድ አይነት እንቁላል አይጥልም። ስጋው አንድ አይነት ስጋ ሊመጣ አይችልም።
እጅ ሲለወጥ ራሱ
እጅ ሲለወጥ ራሱ እና በሁለት ምክንያት ነው። አንዳንድ customer ሲበዛ ሊበላሽ ይችላል። ጥሬ ዕቃ ሲያመጡ አንድ አይነት ዕቃ ላይመጣ ይችላል። አንዳንድ ደግሞ ጥሩ ስነ ምግባር የሌላቸው ምግብ ቤቶች ለአንተ የሚያቀርቡትና ሁሌ ከዛ ውጭ የሚያቀርቡት የተለያየ ሊሆን ይችላል። እሱ ደግሞ መከታተል አትችልም።
በጣም ከባዱ ነገር።
ከባድ ነው። ልታደርገው የምችለው ቪዲዮ ማጥፋት ነው።
Review ላይ በጣም እኔ የሚፈተነኝ ይሄ ነው። በቃ portion ለካሜራ ብለው በዛ ያደርጉታል እና ሌላ ሰው ስትልክ ግን የሚወጣለት ምግብ በጣም ተቃራኒ ነው። እና እባካችሁ የሁለታችንም ነው ስማችን የሚጠፋው እና እስኪ ራሱን አውጡ ስትላቸው ይህን ሁሌ የምናወጣው ይለዋል። ግን ሁሌ complain የሚያቀርቡት ሰዎች comment ላይ የማይተህ ከሆነ ተመሳሳይ አይደለም፣ ለእናንተ የሚቀርበውና ለእኛ የሚቀርበው ተመሳሳይ አይደለም እና ምንድን ነው ስምንም ያጠፋል፣ ይሄ ነገር አሪፍ አይደለም ይላሉ። ወዲያው ብዙ ያጠፏቸው ቪዲዮዎች አሉ በዚህ ምክንያት ማለት ነው። እና እባካችሁ የምግብ ቤት ባለቤቶች ይህን የምታዩ ከሆነ መቼ ስራችሁ እንዲሰፋ ትፈልጋላችሁ። መስፋፋት አለ ደግሞ ከ promotion በኋላ እና ያንን ስም ይዛችሁ ለመቀጠል ትክክለኛውን ነገር ይዛችሁ ብትወጡ ተመራጭ ነው እንላለን። መልእክታችን ነዋል።
በጣም ሻይ ልቅዳል እስኪ።
እሺ። አሪፍ። አንተ ብታፈለው አሰብኩት።
እኔ by the way ምግብ መስራት አልችልም።
ኧረ እባክህ።
የእውነት ግን ምግብ የተሰራ ምግብ ቀምሼ ምን ጎደለው ምን አለው ምናምን የሚለው በደንብ አውቃለሁ።
ከዚህ ስራ በኋላ ማለት ልክ ነው።
ከዚህ ስራ በኋላ።
እኔም በፊት ዝም ብዬ ነበር የምበላው። አሁን ግን ችግር ተፈጠረ።
አይደለም?
ገባ በቃ ታውቀዋለህ፣ ይህ ነገር ቢኖረው እኮ እንደዚህ ቢገባ ምናምን። ብዙ ጊዜ review ስናደርጉላ kitchen ገብቼ አያለው እና ያው ብዙ ከማየት አንተም እሱን ይመስለኛል ልምዱን ያመጣው። አሁን በጣም የ mother ምግብ ምናምን በቃ ችግር
ቤት ችግር ነው።
ይኸውልህ ዝም ብለህ አርፈህ ብላ።
ይብላኝ ለሚስትህ ነው የሚባለው። እንደዚህ።
እንዴት ግን መስራት አችልም?
አይ እኔ አልችልም። የሚገርምህ እኔ በቃ የተወሰነ እንቁላል መጥበስ፣ ኢንዶሚን መስራት እንደዛ እንደዛ፣ እሱንም እኔ ከሰራሁት አይጣፍጠኝም። ባልበላው ይሻለኛልና።
የወንደላጤ ምግቦች የሚባሉትን
በቃ እነሱ ውጭ በላ ይቀለኛል።
ኧረ እባክህ እሱም አይጣፍጥልህም?
ምንም በቃ እኔ ውጭ ስበላ ደስ የሚለኝ።
ጓደኞቼ በእርግጠኝነት ይህን ቪዲዮ እያዩ ደግሞ ምግቡ እንደሚጣፍጥለት ሰው እኔ የሰራሁት ምግብ ሊጣፍጥ ይችላል፣ ግን ማላስገባው ነገር የለም። በቃ የምሬ ነው የምነግርህ። እንደዚህ የምግብ show ዎችን ምናምን አያለው እና አብዛኞቹ አይተህ ከሆነ ቤታችን ጨው ነው ያለው እነሱ ከሚያስገቡት ነገር በሙሉ ማለት። አንዳንዴ መዝግቤ ሄጄ እገዛቸውና ሁሉንም አስገባዋል። ሽሮ ላይ የማይገባ ነገር አስገባና
ወተት ሁሉ ይጨመራል።
አንዳንዴ ይጣፍጣል፣ አንዳንዴ እንትን ይላል። እና ምግብ ላይ መፈላሰፍ ስለምወድ ብዙ ጊዜ ጓደኞቼ ደፍረው አይበሉትም ምግብ። ግን መሞከር አለብህ። በተለይ ሽሮ፣ ፍርፍር፣ እነዚህ ላጤዎች ሊበሏቸው የሚችሉ ነገሮች ግድ ነው። አንድ የሚጣፍጥልኝ እሱ ስለሆነ።
አሪፍ ገበታ ግን አሁን ዴቭ ምንድነው በጣም የሚወደው ምግብ በየቀኑ ቢበላው የማይሰለቸው፣ ጠዋት ቁርስ፣ ማታ እራት ምናምን የማይሰለቸው?
አንድ ምግብ ከሆነ ሽሮ ነው። አዎ፣ ሽሮ በጣም በቃ በጣም ነው የምወደው። በተለይ የመጥበሻ ሲሆን የመጥበሻ ሽሮ የቃልን በነገር ላይ አንተም ሰርተዋል። አብዛኛው ከሰራናቸው ሽሮ ቤቶች የእሷ ይለያል።
አይደለ?
የእውነት cheese አለው እንዴ አሉ እኮ እየቀረስኩኝ ማለት ነው። በጣም ነው የሚጣፍጠው እና የመጥበሻ ሽሮ አድናቂ ስለሆንኩ አላቅም። እኔ ሽሮ አንደኛ ነው። ለአንተስ?
እኔ በነገራችን ላይ ቃልን በዚሁ አጋጣሚ በጣም እስከዛሬ ከሰሯቸው ቤቶች ውስጥ የሆነ ምንድነው ጉልበቷ፣ ተስፋ አለመቁረጧ እና የማደግ ፍላጎቷ እኔ በጣም ነው የሚያስገርመኝ።
በጣም
ጎበዝ ልጅ ነች። የተነሳችበትን ከቤት ሰራተኝነት ከአስተናጋጅነት ተነስታ ከዛ አሁን የራሷን ምግብ ቤት ከፍታ ስል እድገቱን እኛም አንተም እንግዲህ ዴቭ ታውቀዋለህ እና እያየነው ነው እና እኔ ሳላደንቅ ማለፍ ማልፈልገው ቢኖር ቃል ነች።
ልክ ነው። ከዚህም በላይ ደግሞ እንጠብቃታለን። የሚገርም energy ነው ያላት።
በጣም።
በ24 ሰዓት ውስጥ 2 ሰዓት ነው የምታርፈው። በነገር ላይ 24 ሰዓት ነው ቤቷ የሚሰራው።
በጣም የገረመኝ እሱ ነው።
እሷ ግን እረፍት የላትም። ምግቦቿ በጣም ነው የሚጣፍጡት። ደንበኛ አያያዝ ላይ ጎበዝ ናት። ጀማሪ እንደው ምግብ ቤት ለመክፈት የሚፈልጉ ሰዎች ሄደው ቢያዩት
ሄደው ቢያዩትም ቢያማክሯትም Positive ሰው ነች።
Positive ነች። በጣም የምትወደው ምንድን ነው አንተ?
ስጋ።
ኧረ እባክህ።
ስጋ ምንም አይሰለቸኝም። ቁርጥ ብታረገው፣ ጥብስ ብታረገው፣ ክትፎ ብታረገው ስጋ በቃ ከሰኞ እስከ እሑድ አንድ ወር ምናምን ብበላው እንደውም ጾም ሲገባ ብዙ ጊዜ ኪሎ ቀንሳለሁ።
እኔ በነገር ላይ የጾም ምግቦች ነው የሚስማሙኝ። ብዙ ጊዜ የፍስክ time ላይ ራሱ ቀረጻ ምናምን ካልሆነብኝ በቀር የጾም ምግብ በጣም ይስማማኛል እና ስጋ ካበዛው ከሳለሁ።
ኧረ እባክህ ምንድን ነው ደምህ? O plus?
B- ነኝ እኔ።
B- ስጋ ነው የሚወዱት።
አትክልት በሊታ ከሚሉት ውስጥ ነን። ሽሮ ለዛ መሰለኝ ወደድኩት። እስከ ዛሬ ከበላቸው ምግቦች ደግሞ ማትረሰው?
እማረሰው
ማስታወስ ራሱ ይከብዳል። ለነገሩ
ስለ በስቷል አይመጣልኝም።
እኔ ቃተኛ ኃይሌ ጋርመንት አካባቢ የበላሁት ቃተኛ።
ማንጋ የሚባል?
ቤተኛ፣ ሰሞኑን ከሰራው ቤት አጠገብ ኬቲ ፒዛ።
እጅ ሰመን ወጣንበት እና ማዘርጋ
ያበደ ቃተኛ ሳሚሻ።
ኧረ ጀሞ ብለህ የሰራው ቪዲዮ ማረሰው።
እኔ ጀሞ አካባቢ ሄጄ አላውቅም ነበር።
እና ትዝ ይለኛል ሳየው በቃ በጣም ነበር የሳቅሁት። ኧረ ጀሞ፣ ያኔ ሱቅ ነበረኝ እዛ ሰፈር እና
ጀሞ፣ እሺ።
እሱ ሳይ እንዴት እንደሳቅሁ አልረሳውም።
እኔ ጀሞን ብዙ አላውቃትም እና ይቅርታ አድርጉልኝ ይህን ስናገር በጣም ይቅርታ። የጀሞ ልጆች በ meme ም ብዙ ነገር ተብለዋል። ግን እኔ ጀሞ አካባቢ ህንፃ ራሱ ያለ አይመስለኝም ነበር። የምር ኮንዶሚኒየሞቹ ብቻ ያሉ ነው ይመስለኝ። ያንን ቤት ላዩ ሲሄድ እንዴት ክቡ እንዳልኩኝ ይህ ጀሞ ነው። ከዛ ቪዲዮን ኧረ ጀሞ ብለን ጀምሮ ይቅርታ ብለናል። አስፈሩኝ እኮ። ያልተለመዱ ምግቦችን ብዙ ጊዜ እኛ food review የምንሰራ ሰዎች እንታማለን በምግብና አንተ የበላቸው ወጣ ያሉ ምግቦች አሉ።
እኔ አስብና አንዳንዴ ሰው respond ኡ ምንድን ነው ይሆናል ምናምን ብዬ ተዋለሁ። አሁን በቅርቡ ልሰራ ያሰብኩት በበቆሎ የሚሰሩ የአፍሪካ ምግቦች አሉ፣ በጨብጠው ምናምን ነው የሚበሉት።
ፉፉ።
ፉፉ እና ገንፎ ምናምን፣ እሱን አስባለሁ። ግን ወጣ ወጣ ያሉትን አስብና ሰው ደስተኛ ላይሆን ይችላል።
እሱማ normal እኮ ነው።
እሱ እንደውም ፉፉ normal ነው፣ ግን አለ የሰው respond እፈራዋለሁ።
ይሆኑ አሉ እኛ ጋር የማይበሉ እንስሶች፣ ስማቸውን ከጠራን ያው ብዙ ሰው next ሊያደርገው ስለሚ በጣም ከባባድ እንስሶች አሉ። አልሞከርካቸው?
አልሞከርኩም። ሞክረህ ታውቃለህ አንተ?
እኔ ወጣ ያሉ ምግቦችን መብላት እወዳለሁ እና በዛ ምክንያት ብዙ ነገሮችን ሞክሬያለሁ። በቪዲዮም ተቀርጸው አሉ፣ ግን ትንሽ ከ follower ኦች ጋር ያጣላኛል ብዬ ያስቀመጥኳቸው ብዙ ኢትዮጵያ ውስጥ ሊበሉ የማይደፈሩ፣ ቤት ውስጥ ስታያቸው የምደነግጣቸው ብዙ።
ኢትዮጵያ ውስጥ ግን አለ እንደዛ ለየት ያለ?
አለ፣ በደንብ አለ። በነገራችን ላይ አበሾች ነው የሚበሉት ሁላ። ቻይና ትታማለች በዚህ ምግብ አይደለ?
እዚህ አዲስ አበባ ውስጥ?
አሉ፣ ግን ቤቱን ሞልተው የምታያቸው አበሾች ናቸው። በሚገርም ሁኔታ ማለት ነው። Snake soup ያለበት አለ።
የእባብ ማለት ነው።
አዎ፣ የእባብ፣ እሱም ተቆርጦ ከነ ሾርባው ማለት ነው። አይጥ አለ፣ ከተማ ውስጥ አለ።
አይጥ አለ?
የሀገር ውስጥ አይጥ ነው የት እንደሆነ አናውቅም፣ ግን አለ።
ነጭ አይጥ ነው ጥቁር አይጥ ነው?
Seafood ኦች በተለይ ደግሞ በሰፊው አሉ።
አሳ ብዬ ስለምወስደው seafood ችግር የለውም።
Octopus በልተሃል?
Octopus አልበላሁም።
እሱ ደግሞ በጣም ነው የሚጣፍጠው።
የእውነት?
የእውነት ሁሉም እግሮቹ።
እስኪ አሁን አንተ በልተህ ከምታውቀው ለየት ለየት ካሉ በልተህ ከምታውቃቸው ምግቦች እስኪ ዘርዝርልን።
እሺ፣ ያው ቅር ካላላቸው አንደኛ snake soup ነው። በጣም ነው በቃ አንደኛ። በቃ እንደዚህ አይነት ሾርባ በልቼ አላውቅም። የእውነቴን ነው የምነግርህ። ደግሞ ብዬ ግን ውድ ነው።
ስንት ብር ነው?
5300 ብር አካባቢ ድረስ በጣም ውድ ነው። ሁለተኛ እሱም ከእባብ ጋር ይገናኛል። ራሱ roast ተደርጎ ማለት ነው በእንጨት ውስጥ በጣም ነው የሚጣፍጠው።
እዚሁ አዲስ አበባ ይሸጣል?
እዚሁ አዲስ አበባ ውስጥ አለ። በጣም ነው የሚጣፍጠው። እስካሁን ለመብላት ያልደፈርኩት አይጥን ነው። የምር ቀርቦ አይቼዋለሁ በስርዓት፣ ግን ደፍሮ አልቻልኩም። ምክንያቱም ቤት ውስጥ ያደረጉኝ ሁሉ ነገር ትዝ ይለኛል። የተቀደደው ልብሴ ምናምን።
እንሸጥላቸዋለን። አይጥ በየቦታው አለ።
አዎ፣ ግን ከ seafood ኦች ደግሞ በጣም ወደው octopus በጣም ግዙፍ ግዙፍ አሉ። በነገር ላይ ትላልቅ ለአምስት ለስድስት የምትበላቸው።
Octopus ብዙ ጊዜ ከነህይወቱ ይበላል።
አይ፣ ይሄኛው ተሰርቶ ተቀቅሎ ነው የሚመጣው እና ስጋው ራሱ ፍርፍር ነው የሚለውና በጣም
ጉሮሮ ላይ አይጣበቅ?
ለምን?
እያየሁ review ጉሮሮ ላይ ይጣበቃል ምናምን ነገርና ትን እንዳይላችሁ የሆነ dipping sauce ውስጥ አድርገው ምናምን ነው የሚበሉት።
አዎ፣ ያው በሶስ ነው ልትበለው የምችለው እንጂ ባዶ በጣም ከባድ ነው። ግን መቀዝቀዝም የሌለባቸው ምግቦች ናቸው። Seafood የሚባሉ በሙሉ መርዛማ ናቸው በነገር ላይ። እና ለአምስት ነው የበላነው። አንድ octopus ጨርሰናል።
ስንት ነበር ዋጋው?
እሱ ውድ ነው፣ አስራ ምናምን ሺህ አካባቢ ነው። በጣም ሰው ጋብዞኝ ነው እንጂ አልደፍሩም።
አንድ በግ ማለት እኮ ነው።
እንዴ በጣም ከባድ ነው። ሰሞኑን አሳም አይተሃል አይደል? በጣም ትላልቅ።
የጋምቤላው?
የጋምቤላ።
እሱ እኔ ራሱ የት ነው ምናምን ብበላው እያልኩ ነበረ።
ጋምቤላ በነገር ላይ እስከ 150 ኪሎ የሚደርሱም አሉ የሚል ሰምቻለሁ።
ኧረ እባክህ።
Comment ላይ እዛው ለምንድነው ጋምቤላ ማትመጡት ምናምን የሚል አይቻለሁ።
እንደ በዛ አይነትማ ቆይ ጋምቤላ ሄደን መብላት ነው።
አጥምደን አጥምደን። አንተ ግን እውነት ሳትዋሽ ምንም አልበላ?
እኔ የሚገርም ብዙ አለ እንደዚህ በቃ አንዴ seafood ለየት ያለ seafood ያየሁት ቤልቪው ሆቴል ነበር። የአሳ አይነት ጠፋብኝ። በጣም ነበር የሚጣፍጥ፣ በልተህ ነው ምናምን ለጓደኛዬ አልነገርኩትም ነበረ። ጣፍቶ ወዶት በላው። ቤት ሲሄድ ስነግረው ነው ትንሽ ያኮረፈ፣ ግን ወዶታል።
አዎ፣ በነገር ላይ ጠይቃችሁ ብሉ። ብዙ ቦታ በተለይ አንድ ቤት ረግታችሁ ማትበሉ ሰዎች የምን ስጋ እንደሆነ ጠይቃችሁ ብሉ። የትም ቦታ ስትሄዱ አይደል? አሁን አሳማ ማትበሉ ሰዎች በተለይ ፒዛ፣ pepperoni ፒዛ የአሳማ ነው ብዙ ጊዜ የሚያቀርቡት። በአንዳንድ ቦታ beef ም ያደርጉበታል። ግን ጠይቃችሁ ብሉ። ማታውቁትን ነገር ይሄ ነገር ምንድን ነው ብላችሁ የመጠየቅ ልምድ ይኑራችሁ። ምክንያቱም ከእምነት አንጻርም በጣም ብዙ ነገሮች የተከለከሉ ናቸውና ፍላጎቱ ከሌላችሁ ለመብላት መጠየቁ ጥሩ ይመስለኛል።
Cheers እንበል እስኪ።
Cheers cheers፣ የሻይ cheers። እሺ ሳሚ ሪቪው አሁን ቀጥታ ደግሞ ወዴት ነው እየሄደ ያለው?
ቲክቶክ ከጀመርክ ስንት ጊዜ ሆነ? ወደ ሌላው ጥያቄ እንመለስበታለን። እንደው ሳንረሳው በዚህ እያወራን ነው እንሂድ ብዬ ነው።
አሁን ወደ አራተኛ ዓመታችን እየገባን 3 ዓመት ከግማሽ አካባቢ ነው። በቃ አፍሪ ሄልዝ ግማሽ ላይ ነው የጀመርኩት።
2022 ማለት አይደል?
22 ላይ የመጀመሪያው ቪዲዮ 22።
እኔም እንደዛ 22 ነበረ እና አሁን ምግቡ ጋር እየሰራው ነው እና more አይተህ ከሆነ አብዛኛው ከ60 ከ80 ከ90% ቪዲዮ አብዛኛው አዲስ አበባ ላይ ነው። ግን ከአዲስ አበባ ስንወጣ ብዙ አይነት ምግቦች፣ ብዙ አይነት መታየት ያለባቸው ባህሎች እና ደግሞ አገር ማየት በጣም እወዳለሁ። ቲክቶክ ከመግባቴ በፊት አብዛኛው የኢትዮጵያን part ከሁለት ወይ ከሶስት ሀገር በስተቀር አብዛኛውን የኢትዮጵያ part አይቼዋለሁ እና በየሄድክበት የተለያየ ምግብ አለ፣ መታየት ያለበት ነገር አለ እና traveling አስባለሁ። በቅርቡ ወንጪ ሰርቻለሁ። አሁን በቅርቡ ሐዋሳ ይለቀቃል። Next ደግሞ እንግዲህ በ comment ላይ በጻፉት አንድ ሀገር ምርጭ ደግሞ እሄዳለሁ እና traveling ቪዲዮ አስባለሁ። Travel ስታደርግ አዳዲስ ምግብ፣ አዳዲስ ሰው፣ አዳዲስ ባህል ታያለና በጣም fascinating ነገር ነው። እኔ እንደዛ ነው የማስበው።
የወንጪውን ቪዲዮውን በተለይ በጣም አጨብጭቤ ያለው የምር ነግሬሃለሁ አይደለ?
እናመሰግናለን።
አንደኛ ቪዲዮ ማለት ነው።
ወደድከው?
ቦታውም ያምራል። የቦታውን ውበት ደግሞ በቀረጻ ያወጣበት method ይለያል እና አንደኛ ነው። በዛ አስበው እንግዲህ የተለያዩ ቦታዎችን ሄደ ደግሞ በዛ መልክ ስትሰራቸው የተለየ ውበት ይኖረዋል ብዬ አስባለሁ። ብዙ ያልታዩ ባህሎች አሉ። ብዙ ያልታዩ የአበላል ስርዓቶች አሉ። እንደኛ እኮ የሚበላ የለም። የእውነቴን ነው። ብዙ ነገሮችን አይበሉም አበሾች ይባላል አይደል? የተለያዩ አካባቢ ስትሄድ ግን ይሄም ይበላል ይለዋል። አንተ ከተማ ውስጥ የምጥለውን ነገር ብዙ መታየት ያለባቸው ነገሮች አሉና ሁሉም food reviewer ሊያደርገው የሚገባው ነገር ይመስለኛል። እኛም
አሪፍ ገበታስ እንዴት ነው? ወደ ምንድን ነው የታሰበው?
አሪፍ ገበታ እንግዲህ እኔ በይበልጥ ብዙ ጊዜ production ላይ ነው የምጨነቀው እና production ኣችንን እያሰፋ ነው ያለ ነው። ወደ ዩቲዩብ በደንብ በጥልቅ የመግባት ሀሳብ አለን። ዩቲዩብ ላይ እንገባለን። Digital marketing ኡም አለ በሰፊው እየሰራንበት ያለው፣ እሱንም የማስፋፋት እንዲሁም ግን አሪፍ ገበታን ግን ብዙ ያልታዩ ባህሎችን እንዳንተው ለማውጣት ብዙ እንቅስቃሴዎችን እያደረግን ነው። የተለያዩ አካባቢዎች ላይ ሄደን ማሳየት እንፈልጋለን። Unseen ኢትዮጵያ የሚል አዲስ ፕሮጀክት አለና እሱን የማሳደግ ሀሳብ አለን። ወደ ቴሌቪዥኑ እንመለሳለን በቅርብ ቀን፣ backlog ኦችን ይዘናል። በቴሌቪዥን ትላልቅ ሰዎች ቲክቶክ አሁን እየተከታተሉ ያልሆኑ ብዙ audience ኦች አሉን፣ ከአፍሪ ገበታ ጀምሮ ማለት ነው። ወደ ቲቪው ከአዲስ ዓመት ጀምሮ እንደ እግዚአብሔር ፍቃድ እንመለሳለን ብለናል። አሪፍ ነው ብቻ እግዚአብሔር ይመስገን። ሳሚሻ፣ ብዙ ጊዜ ብቻህን ነው የምሰራው እና ከቲክቶከሮች ጋር collab ስታደርግ አላይክም። ምክንያቱ ምን ይሆን?
እውነት ለመናገር ይሄ ነው የምለው ምክንያት የለኝም። ብቻዬን ደግሞ የሚገርም እስከዛሬ ከሰራሁት ቪዲዮ በጠቅላላ አንድ ቪዲዮን ብቻዬን ሰርቼ ማቅ ከካሜራ ጀርባ በቃ ሁሉም ቪዲዮ ላይ ጓደኞች አሉ። እንደውም በዚህ አጋጣሚ አንድም ቀን ደከመኝ፣ ይሄ 200 200 almost ወደ 300 የሚጠጋ ቪዲዮ ስሰራ አንድም ቀን ደከመኝ ሰለቸኝ ምናምን ሳትሉ ላገዛችሁኝ ጓደኞች አመሰግናለሁ። እንደው የቲክቶኩ ስም የፔጁ፣ የፌስቡክ፣ የኢንስታግራሙ በእኔ ስም ሆንና እኔ ፊቱ ሆንኩ እንጂ በጠቅላላ ጓደኞቼ ነው የሚሰሩት።
ልክ ነው።
አታምነኝም? ይህን ሁሉ ቪዲዮ ስሰራ አንድ ቀን ብቻ ነው፣ እሱንም ሳልነግራቸው ቀርቼ ብቻዬን ሄጄ የሰራሁት። እንደውም ዓለም ባንክ ጋር ያለችው ቀን ቀን ማሂ ቀን ቀን ትጠርጋለች፣ ማታ ማታ ልጇን ለማሳደግ ቺፕስ የምትሸጠው ልጅ አለ። እሱ ቪዲዮ ብቻ ነው ብቻዬን ሰርቼው የማውቀው። እና ሁሌ ከጀርባ ጓደኞች አሉ።
በሚገባ ከሁላችንም ጀርባ አሉ እንደዚህ አይነት ጓደኞች።
ለምን እንደሆነ ግን ቲክቶከሮች ጋር አብዛኞቹ እንተዋወቃለን፣ እናወራለን። ግን ለምን እንደሆነ አስቤ አላውቅም። More እኔ focus ማድረገው በቃ ስራዋ ላይ ነው። እንዴት አድርገን creative እናድርጋት፣ እንዴት እናሳምራት ነው እና አስቤው አላውቅም።
በጣም ማደንቅልህ part ኡ አንዱም ይሄ ነው። እና ብዙ ሰዎች በ collab ብቻ ያምናሉ። Collab ስላደረጉ ብቻ የሆነ ቪዲዮቸው የሚተኮስ ምናምን። ያንተ ቪዲዮዎች content ኡ ነው የሚያነሳቸው። አይተህ ከሆነ ቀረጸው፣ የምግቦቹ አይነት ምናምን ራስህ select አድርገህ ነው ብዙ ጊዜ ከሜኑ ላይ። በጣም ነው ማደንቅልህ የምግብ ምርጫዎችህ፣ የቪዲዮ አካሄድ ከመጀመሪያ እስከ መጨረሻ ያለው ምናምንና በ collab ብቻ ለማመንክ ማለት ነው። እና
ግን collab በጣም effect አለው። ሁሉም ነው የሚለኝ፣ ግን እስኪ አስበዋለሁ።
ብታደርገው በጣም የተሻለ።
አሪፍ ገበታ ላይ በዚሁ አጋጣሚ ብጋበዝና ምግብ ብበላ ደስ ይለኛል። አብልቶኝ አያውቅም። ይገርማል።
እንበላለን። እኔ እናንተ በምግብ አንታማ።
ስጋ ሲሆን ነው ግን መምጣት፣ ሽሮ ላይ እንዳጋብዝ።
ኪሎሳ ብዙ ሰው እንዴት ነው አትወፍሩም እናንተ ልጆች ትበላላችሁ?
ኪሎ በአንዴ ነው 10 ኪሎ የጨመርኩትና።
ኧረ እባክህ።
አዎ፣ እና በቃ ላለመወፈር የምታወቀው እኔ walk በማድረግ ነው። At least አሁን እንደውም ቀነስኩት እንጂ ያው ስራ ሲበዛ እንደ ድሮ walk አላደርግም እና at least በቀን 24 23 ኪሎ ሜትር walk አደርጋለሁ። ከመገናኛ ሜክሲኮ፣ ከሜክሲኮ ሰሚት፣ ከአዲሱ ገበያ ሰሚት፣ ከፒያሳ ጀሞ ምናምን ብዙ ጊዜ በቀን በየቀኑ ፕላን አድርጌ walk አደርጋለሁ። አሁን ትንሽ እየቀነስኩት እየቀነስኩት ሰውነት የተበላሸው ለዛ ነው።
ሰውነት ያዝ እያደረገ ነው።
ያዝ እያደረገኝ ነው እንጂ walk ካላረግ ሰውነት የሆነ ጊዜ ያመልጣል።
አዎ ልክ ነው።
አትመልሰውም ደግሞ።
በጣም ከባድ ስራ review ነው ከሰውነት ክብደት ጋር። ካመለጠ አመለጠ ነው።
አመለጠ ነው በቃ ደህና ሰንብት።
አሁን ስንት ኪሎ ነህ ሳምሻ?
አሁን 83 አካባቢ ነው።
አይ ብዙ አናራራቅማ።
ስንት ነህ?
እኔም 86 ነኝ። ያው
ቆሞ ማየት የምትፈልጉ አላችሁ ሰውነትን።
የምር ብዙ እንደውም አንተ 90 አካባቢ።
ግን ወፍሯል። እኔ ድሮ ትዝ ይለኛል ቪዲዮ ስጀምር ሁሉም reviewer ዮርዲ፣ እኔ፣ አንተ፣ አሪፍ እነ ገበታ ኮሌጅ ምናምን ሁሉም ቀጭን ነበረ።
እኔ ሹል ነበርኩልህ።
አማን ፕሊስ ነው እንደውም ብዙ ያልወፈረ አይደለ እንጂ ሁሉም ወፍሯልና ሳየው ራሱ ስቃለሁ።
አማና ኧረ የብዙ ሰው ለውጥ በ food review ታያለህ። በቃ ቪዲዮቹን scroll ባረግ ቁጥር ጉንጭ እየወጣ ይመጣል። የሆነ እየፋፋ እየፋፋ ያው የስራው effect ነው። በነገር ላይ ማትበለው ምግብ የለም፣ ግን በለው ብለህ የምትተወው ከሆነ ሰውነት ጥሎ ይሄዳል። ጂም አልሞከርክም?
ጂም ሞክሬ ነበረ፣ ግን በቃ አልሆነም።
የተቸገርኩት ነገር እሱ ነው።
አልሆነም።
እየከፈልኩ በቃ ሁሌ የሆነ እተዋለሁ። 2 ቀን 3 ቀን ሄድና እተዋለሁ እና እንጃ የጂም ጉዳይ አሳሳቢ ጉዳይ ሆኗል።
በጣም። እንደውም በዚሁ አጋጣሚ የሆነ ጥያቄ መጣልኝ። አይተህ ከሆነ ቲክቶክ ላይ በ food review የሚሰራ ሰው በዝቷል። እና አንዳንድ ቲክቶከሮች ለምን ይጀመራል፣ እኛ ብቻ መስራት ያለብን፣ ለምን ሰው ይበዛል ብሎ የሚያስብ አለ። አንተ እንዴት ታየዋለህ?
መብዛቱ በነገር ላይ ለሁሉም ጥቅም ነው። Variety እየኖረ ይመጣል ማለት ነው። ሁሉም ሰው ደግሞ ተመሳሳይ audience የለውም ያስባለሁ። እኔ ጋር ያለው፣ አንተ ጋር ያለው፣ ኤላ ጋር ያለው የተለያየ audience ነው ያለን እና ለቤቶችም አንድ ቦታ ላይ ብቻ ቪዲዮ ከሚለቀቅ የተለያየ ቦታ ላይ እንዲለቀቅ ያደርገዋል። አሁን ከ10 በላይ ሰው አለ review
በጣም ብዙ አለ። እኔ በመብዛቱ እንደው በጣም ነው ደስ የሚለኝ ሲለኝ Variety ሲበዛ market ኡ መቼም ለአንድ ሰው ወይ በሁለት ሰው በሶስት ሰው ብቻ አይደለም መቆጣጠር ያለበት።
በደንብ።
Market ኡ still ክፍት እስከሆነ ድረስ አዳዲስ ሰው ሲጀምር አዳዲስ creativity፣ አንተም ደግሞ market ኡ እየበዛ ሲሄድ ራስህን upgrade የምታደርግበት፣ compete የምታደርግበትን opportunity ያመጣል እና ሰው በበዛ ቁጥር market ሰፋ ብዬ ነው የማምነው።
ልክ ነህ። በደንብ አብዛኞቹ inbox ያደርጉልኛል እና እስኪ ቤቶች ጠቁመን ምናምን የተለያየ ነገር እና ስትጻጻፋቸው እንዴት ደስ እንደሚላቸው ራሱ አይጠብቁም። Message የምትመልስላቸው ራሱ አይመስላቸውም እና እየተደጋገፍክ ሲሆን ደግሞ በነገር ላይ እድገትህም በዛው ልክ ይሆናል። ስለዚህ አሁን በበዛን ቁጥር ልዩነቱን ማስፋት ያለብን ይመስለኛል። ተመሳሳይ content እየሆነ በዝቷል አብዛኛው።
እሱ ነው፣ ለእሱ ነው አሪፍነቱ፣ እሱ ነው። አሁን challenging ነው ማለት ነው። ስለዚህ የሆነ creativity ማምጣት አለብህ ማለት ነው።
አሁንም ማንም ሰው ከዜሮ ቢጀምር፣ በነገር ላይ አዲስ ነገር ይዞ የሚመጣ ሰው ካለ
በአንድ ያድጋል።
የ2 ሳምንት የምናምን ጉዳይ ነው። የብዙ ሰዎችን ስላየው ነው። እኔ ከሚቆጩኝ ሰዎች አሁን ያልቀጠሉበት review ጀምረው ያ ሰውዬ መሳያ
አለ እኮ ነው።
አይለቅም። ጓደኛዬ ነው በነገር ላይ። እና እሱም በነገር ላይ ታሪክ ማውጣት እንዳይሆንብን እሱም ያልሰራው ስራ የለም። እኔ father ጋር አስተናጋጅ ሆኜ እሱ እኛ ቤት ቲማቲም ያቀርብ ነበር። የምር በቃ future ኡን ሲነግረኝ እኔም ሕፃን ነበርኩ፣ እሱም ደግሞ ትንሽ ከኛ ተለቅ ይላል።
በጣም
Future ኡን እየኖረ ያለ ሰው ነው እና በጣም ማደንቀው ጎበዝ፣ ስለ ምግብ ያለው እውቀት ይገርምሃል። እና አሁን ግን እንደ በፊቱ እየሰራበት ያልሆነ ግን unique የሆነ content ይዞ የመጣ ልጅ ነው ብዬ አስባለሁ።
በጣም ጎበዝ ሰው ነው እና በዚህ አጋጣሚ አዳዲስ ጀማሪ ቲክቶከሮች ካላችሁ ስራው በጣም አሪፍ ነው። ተስፋ ሳትቆርጡ፣ ያ ጊዜ ሊፈጅ ይችላል፣ ሊያደክም ይችላል፣ ግን ሰርታችሁ በጣም አሪፍ ገቢ ያለው ነገር ነው። በርቱበት ነው ማለት የምችለው።
ግድ ነው፣ ግድ ነው፣ ግፉበት። እና ደግሞ ሰዎችን ለመጠየቅ አትፍሩ። እኛ ያው የትም ደርሰን አይደለም እየነገርናችሁ ያለው፣ ግን ካለፍንባት ከትንሿ መንገድ መጠየቅን የመሰለ ነገር የለም። ስትደጋገፉ ነው። እና ከዜሮ ለሚጀምር ሰው ደግሞ ሁሌም supportive መሆን በጣም አሪፍ ነው እና ቀጥሉበት፣ ይመቻችሁ።
እንዴት ነበረ? ቅመሱ ትወዱታላችሁ አትላቸውም? እነዛ
ሞክሩት፣ ትወዱታላችሁ። እና ሳሚሻ፣ በጣም እስካሁን ካልሞከርካቸው ብሞክረው ብለህ የምትመኘው ምግብ ምንድን ነው?
እኔ በጣም በቃ የምመኘው ዱባይ ላይ አሁን እንደውም እያለፈበት መጣ እንጂ ሰውየው እንደዚህ steak አድርጎ የሚሰራው ሰው ልጅ አለ።
Salt።
ስሙ ማን ነበር?
Season አይደለማ።
የሆነ በቃ እንደ በዚች ነው የሚታወቀው።
Salt Bae።
Salt Bae ነው። በቃ የእሱን steak በጣም መሞከር ፈልግ ነበር።
የ steak አድናቂ ነህ ማለት። አዎ፣ ስጋ ደግሞ ትወዳለህ።
ስጋ ደግሞ እንወዳለን። እንደዚህ አድርጌ በበላ እሱን እመኝ ነበር። አሁን I think ያለፈበት መጣ።
ከባህላዊስ?
ከባህላዊ ምን አይነት ቀመስኩት አለ?
ያልበላ ነው።
ለየት ያለ ምግብ ያገኘሁት ሀበን ምግብ ቤት ግዕዝም አለ።
ግዕዝም።
እሱ ግዕዝም በጣም ጸዴ ምግብ ነው።
አዎ፣ ሞክሬዋለሁ። በጣም ወጣ ያለ ስታዩት ሊያስፈራ ይችላል።
የትግራይ ባህላዊ ነው።
እዛ ቤትም ከዚህ በፊት በልተን አናውቅም። አራት ሆነን ነው የሄድነው ከጓደኞቼ ጋር። ሁሉም ነው የደነገጡት። ይሄ እንዴት ይበላል ማለት በግ ውስጥ አርደህ መጠላቸው ነገሮች አሉ አይደለ?
ፍየል ውስጥ፣ የፍየል አንጀት።
የፍየል ነው። የአንጀቱ ጋር የተያዙ ነገሮች አይበሉም ብዙ ጊዜ። እሱ ውስጥ ሆኖ ነው እንግዲህ ደቀቅ ያለ ስጋ የሚመጣው። በጣም ወጣ ያለ ምግብ ነው። ልክ ነህ። ምርጥ ነው። ሌላም ግን የኦሮሚያ ደግሞ በጣም ተወዳጅ ባህላዊ ምግቦች አሉ።
በጣም።
በቂቤና በቂቤ የሚሰሩ ማለት ነው።
ጮሮርሳ።
እስካሁን ያልበሏቸው ግን በጣም ብዙ አሉ። በቃ ከቂቤ ጋር የተያዙ ምግቦች ስማቸው ጠፋብኝ። ጮሮርሳ በልቻለሁ።
እሱ በልቼ አላውቅም።
ኧረ እባክህ።
ጮሮርሳ አለ።
አንጮቴ አልበላህም?
አንጮቴ።
አንጮቴ አፋኝም በነገር ላይ እዛ አካባቢ በጣም ግን ሌሎችም አሉ የሚገራርሙ።
አፋኝማ።
አንዴን የቀመስኳቸው፣ ከዛ በኋላ ግን ስሙን ጠፋብኝ። ብዙ ቤቶች ላይም የሉም። መኖሪያ ቤት ውስጥ ነው ላይ የቀመስኩት። አንድ ጓደኛዬ ቤት ምርጥ ናቸው። ምርጥ። እሺ።
የሚገርምህ ወንጪ አካባቢ ያለ እንትን ምንድን ነው ቆጮ፣ ቪዲዮ ላይ እንደውም የወንጪ trip የሄድኩትን ሰርቼዋለሁ። አይተኸው ከሆነ ይህን የሚያክል እሱ የምትሞክረው እንደዚህ የምትወድ ከሆነ በጣም ይጣፍጣል። ብቻውን እንትን መሆን ይችላል። ብቻውን ምግብ መሆን ይችላል። በጣም ቆጮ አሁን እዚህ አዲስ አበባ የምናውቀው ቆጮ ይህቺ ምላስ ነው የምታክል ትንሽ ነች። የእነሱ ቆጮ ግን በጣም ወፍራም ነው። ቪዲዮ ላይ እንደውም post አድርጌያለሁ። እንደዚህ እንደ ዳቦ ቆርሰው ምናምን ነገር ነው የሚበሉት። በጣም ነው ይገርማል፣ ይጣፍጣል።
ወደ ዲላ አካባቢ እንደዚህ አይነት ቆጮ ገጥሞኛል። በጣም ወፍራም ነች፣ ክብ ነች። ጠፍጣፋ አይደል የሌላው አካባቢ፣ እዛ ደግሞ ክብ ነች ቆጮዋ ማለት ነው። ግን ውስጧ በቃ deep ነው ሙሉ ጥቅጥቅ ያለ ማለት ነው። ምርጥ ነው እና እሱም ልክ ነህ። ገጠመኝስ እስኪ እናውራ።
ገጠመኝ አንዴ ምን ገጠመኝ መሰለ፣ የሆነ ቦታ ቁጭ ጓደኛዬን የጠበቅኩት ቺፕስ ምናምን አዘዝኳቸው እና መቼም አልረሳውም፣ የለም አለኝ። እንዴ ለምንድን ነው የሌለው ምናምን ብዬ ቺፕስ እንዴት አይኖራችሁም የሚል ሌላ table ቺፕስ ሲሄድ አየሁ። ከዛ ልክ ጓደኛዬ ሲመጣ ቺፕስ ብለህ order አድርግ ስል order አድርጎ መጣ። ቺፕስ ይዞ ሲመጣ እኔ table ላይ ነው።
እንዴ brother ምናምን አለና አስቀምጦት ባለቤቱ መጣና እኔ እኮ ቺፕስ የለም ያልኩ እቺ የዛሬዋ ቺፕስ አሪፍ አይደለችም እና cheese ምናምን ነገር አድርገን ነበር ምንሰራት እና እችን እኮ ቀርጸህ post እንድታደርግብን ስላልፈለግኩኝ ነው፣ ይቅርታ እኔ ነው ጋብዛችሁ ነገር አለ። እንደዛ አይደለም፣ ችግር የለውም፣ እኛ ልንበላ ልንዝናና ነው የመጣን አልኩት። በቃ እንደዛ ከሆነ ተዝናኑ ምናምን ነገር አለ።
ብዙ ሰው የሄድክበት ሁላ የምትቀርጽ ነው የሚመስለው አይደለ? እና portion የሚለውጡም አሉ። አንተ ለቀረጻ ሳትሄድ ዝም ብለህ ርቦ ልበላ ሄደህ እንዴ ያ ልጅ ነው ያ ልጅ ነው በቃ ጨመርመር አድርጊው ይባልና የተለየ ይመጣል። ከአጠገብ ካለው ጋር ተቃራኒ ማለት ነው። አንዴ ቅቅል አያጠግበኝም፣ ግን የሆኑ ጓደኞቼ ቅቅል ይወዳሉ አብዛኛው። እኔ ቅቅል ያስርበኛል በባህሪው ማለት ነው። አንድ ቤት ሄደንና ልንበላ አየሁት ለሌላ ሰው ሲመጣ ሶስት ምናምን አጥንት ነው ያለው። ከዛ እኛ አዘዝን፣ አስተናጋጆቹ ያፈጡብኛል የሌለ ማለት ነው። ከዛ ምንድን ነው ጉዱ ምናምን ብዬ እኔ ረስቼዋለሁ፣ ቲክቶክም እንደምሰራ ርቦኛል። ከዚህ ይመጣል ቅልጥሙ በቃ ላይ ድረስ እንዲህ ምናምን ነገር ተደርጎ ይፈረሽልህ አባት ምናምን ለሌላ ሰው እንዲያስቀምጦ ሲሄድ የነበረ። ከዛ ትሄዳ አውቀው ነው እባክህ ዝም ብለህ ብላ። ብዙ ጊዜ እኛን ሲያዩ ይለወጣሉ ምግብ ቤቶች። አንዴ ደግሞ ምን ገጠመኝ፣ የሆነ የአፍሪካ ሬስቶራንት የምግብ ነው ካሜሮን አካባቢ ይመስለኛል ያ ምግብ ሸሆና ነው የሚበሉት። ሸሆና እኛ የበሬ ሸሆና ምናምን እንጥላለን ለተሰበረ ሰው ምናምን
ተቀቅሎ የሚመጣ አይደለ?
መጠገኛ ነው በቃ ስትሰበር እሱም መረቁን ስትጠጣው ምናምን። እነሱ ግን normal ምግባቸው ነው። ከግራዋ ጋር ነው የሚቀርበው። ግራዋም ይበላል። እኛ እዚህ እንትን ነው ለጠላ ማጠኛ።
ማጠቢያ ነገር
እዛ ግን ከግራዋ ጋር ፉፉ እና ሸሆና ተቀቅሎ ምርጥ ነው። ከዛ በሻነች የሬስቶራንቱ ባለቤት ነገረችኝ ስለ ምግቡ እና እስኪ እንሞክረው አለችኝ እና በቃ ብትንትን አደረገችው። እዛ መብላት ጀመር። እኔ እንደዚህ አይነት የሚመር ምግብ በልቼ አላውቅም። ፊቴ ተለዋወጠ። ሰው ካሜራ ፊት ሴትዮዋ እያጣጣመች ነው የምትበለው። እኔ ግን በቃ አልቻልኩም። ምንም አይበላም። እውነት እኛ ያለመድነው ምግብ ሆኖብኝ ይሁን አላውቅም፣ ሊለመድ የማይችል።
Taste ኡ ምን ይመራል? አይጣፍጥም ነው?
ይመራል እና ደግሞ ቅባት ነው፣ በጣም ቅባት ነው እና ወዲያው በቃ ልታወጣው ነው የምትሞክረው። እና ያ ፕሮግራም live ቢሆን በቴሌቪዥን ነበር ነገር።
የቴሌቪዥን ፕሮግራም ነበረ።
ካሜራማኖቹ በቃ ተረባርበው ነው ያዳኑኝ እንጂ የምር በቃ እኔ እንደዚህ አይነት ምግብ በልቼ አላውቅም። ከባድ ከባድ።
እስኪ ከቆላችን ዴቭ በልጅነቱ ራሱ እንዴት ነበር የሚያየው? መቼስ በልጅነት እንደዚህ ሆኜ የሆነ የምታልመው life አለ፣ የምትመኘው ነገር አለ።
እኔ ፓይለት ነበር።
የሁሉም ኢትዮጵያዊ ምኞት።
የሁሉም ኢትዮጵያዊ ምኞት ነው። ከዛ በኋላ ሳየው ሳየው ፊዚክስ ላይም በቃ እየደከምኩ ነው፣ ቁመቴም ብዙ እየሄደ አይደለም። ይህ ነገር በቃ ህልም ነው አልኩኝና እንደማይሆን ገባኝ። በነገር ላይ ትምህርት ቤት ፍርፍር የሚበላው ዳዊት ነበርኩ። ፍርፍር በጣም ይታሰርልኝ ነበር እና ሁለት ዳዊቶች ነበር እኛን ለመለየት፣ ያኛው እንቁላል የሚበላው፣ ይሄኛው ፍርፍር የሚበላው። ፍርፍር የሚበላው ዳዊት ፓይለት ነው የሚሆነው፣ ያኛው ደግሞ ሹፌር ነው የሚሆነው። ሁሌ በቃ ሲጠየቅ ሹፌር ነው የሚሆነው በኩራት የሚያወራ ልጅ ነበር። ይህ ደግሞ ፓይለት ነበር።
የሚገርምህ high school ምግብ ስትለኝ በቃ ቡሌ ምናምን እንብላ ምናምን ተባብለን እንትን ፌስታል ገዛን እና ምሳ ሰዓት እንዴት እናደርግ ነበረ? የሁላችን ምግብ አራት ስድስት ምናምን እንሆናለን። ምሳቃችን በፌስታል እንገለብጥና እንደዚህ shake አድርገን ምናምን ነበር የምንበላው። በቃ እና ግን በማጥቃት ነው የሚያክል አልነበር።
የፌስታል ምግብ እኮ ይለያል።
ላጥ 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 አድርጌ ነበር በላባቸው እና ሁሌ በቃ ሳሚ ወይ እኛ አንዳንድ ከጎረስን በኋላ ምናምን ጭቅጭቅ ነበረ። ጨርሼዋለሁ።
እኔ ብዙ ጊዜ ራሴን ምሳቃ ነበር የምበለው እና እንዴት ይህን ባህሪ አመጣው ይሉኛል።
አትበሉም ነበር ትምህርት ቤት?
ብዙ ጓደኞቼ አሉ አደባልቀው የሚበሉ፣ ግን እኔ የራሴን ምሳቃ ብቻ ነበር የምበላው።
አትወድም ሲደባለቅ?
የሌላ ሰው ምሳቃ ምናምን አልበላም ነበር። ከዛ እንዴት ይህን ባህሪ አመጣው አሁንም ድረስ ይመራመራሉ። ከምግብ ጋር የተገናኘ ነገር ዴቭ ይሰራል ብለው አይገምቱም ብዙ ጓደኞቼ።
አይደለም?
እና ያው እንግዲህ ምን ይደረግ።
ትምህርት ቤት በቃ ከበድ ነበር የምንበላ እና high school።
ሳሚን ምን ያዝናነዋል?
Walk በጣም ያዝናናኛል። ከ walk ቀጥሎ በቃ እንደዚህ በጀማ ከቦርሳ ጨዋታ በቃ በየቀኑ ባደረገው ደስ የሚለኝ ነገር ቢኖር እሱ ነው።
ከጓደኞች ጋር
ከጓደኞች ጋር ወይ ቤተሰብ ጋር ምናምን ከበህ የምትጫወተው። እኔ ጨዋታ እወዳለሁ። ሳቅ ጨዋታ፣ ሰው ማግኘት ምናምን በጣም እወዳለሁ። ሰው ማስተባበር እወዳለሁ። ይገርምህ የኛ የትምህርት ቤታችን የደም ባንክ፣ አሁን ይኑር አይኑር አላውቅም፣ የባህር ዳር አካዳሚ የደም ባንክ መስራችና ፕሬዚዳንት ነበርኩ። እንደዚህ አይነት ነገር እና ደም ባንክ እናስለግስ ነበረ። በቃ ይሄ ሰኔ ውስጥ ደግሞ የደም ባንክ አመታዊ ፕሮግራም አለ አይደል? በቃ እዛ ላይ ተፍተፍ እንል ነበረ። ቪዲዮ edit እያደረኩ ምናምን ሰጣቸው ነበረ። ከድሮ ጀምሮ እንደዚህ አይነት ነገር እወዳለሁ እና ይሄ ሰው ማስተባበር እንደዚህ እናድርግ ምናምን ምናምን። አሁን እንደውም እሱ ነገር እየቀነስኩት መጣሁ እንጂ እንደዚህ አይነት ነገር እወድ ነበረ።
ልክ ነው።
ይገኛል ይሄ ባህሪ።
እኔ ምን ትወዳለህ ብትለኝ መብላት መብላት በጣም ነው የምወደው። የሚያዝናናኝም ምግብ ነው።
ስናደድ ወጥቼ የምበላ።
Wow፣ ጥሩ ንዴት መወጫ ይመስለኛል።
በጣም ልክ ግጥም አድርገህ ስትበላው ተመስገን ትላለህ።
ኳስ ፈጽሞ የሌለውበት ነገር ነው። ስለ ኳስ ሲወራ ራሱ በጣም ይከብደኛል። ራስ ስትጫወተው ይቀላል እኮ አይደል?
ይህ ይቀላል።
እኔ ሰው ለሚጫወተው ይቅርታ አድርጉልኝ።
አዎ፣ ኳስ ብጥጥስ ጎበዝ ነበርኩ።
ምንድን ነው ብጥጥስ?
ብጥጥስ እዚህ እንዴት ምንድን ነው የምትሉት? እስኪ ብጥጥስ ማለት ለምሳሌ ኳስ አንዴ ብቻ መንካት የምትችል፣ ሁለቴ ከነካ እንደ ጎል ይቆጠርብሃል።
ብጥጥስ።
I think እዚህ ሌላ ስም ነው ያለው መሰለኝ።
Okay። መሀል በገባም አይደለም?
መሀል በገባማ ይሄ ኳስ መመታታት አይደል?
No፣ በእግር መሀል ላይ ኳስ
እሱ አይደለም። ብጥጥስ ማለት ትንሽ ትንሽ ጎል ትሰራለች።
Okay፣ ሪጎሬ።
ሪጎሪማ አይደለም። በሪጎሪ by the way ትምህርት ቤት ተገርፌያለሁ። ወረቀት እየበላን ተማሪ እየቀደድን ማለት ነው። ወረቀት ቁማር ነበረ አምስተኛ ክፍል ላይ፣ በ page ወረቀት ትቀድና በ page ኃይለኛ ቁማር ነበረ። ሪጎሪ ማለት ነው። እና ደብተር መሰራረቅ ጀመረ ሰው እና ብዙ paper ያለው እንትን ነው፣ በቃ celebrity ነው። ወረቀት እንደዚህ ብዙ ወረቀት ምናምን ካለ እንጫወት ምናምን፣ ወይ ደግሞ ተማሪው አንድ ወረቀት ሰጠ፣ የምትፈልገውን ታስደርግ ነበርና ደብተር እየተሰረቀ ተገረፍን። ከዛ በፊት ፖስተር የነ ሻሩክ ምናምን ነበር አይደለ? ተጫውተሃል ፖስተር?
ፖስተር በደስቶ ፊንገር።
እንደዛ ነበር የምትጫወቱት። እንደዚህ ወደ ላይ ወርውራችሁ ምናምን አይደለም?
ኧረ እባክህ እዚህ የሉም እንደዚህ ነገሮች።
Okay፣ እንደዚህ ተወረውረውና
ብጥጥስን ራሱ ብደርስበት ደስ ይለኛል።
ብጥጥስ ማለት እንዴት መሰለ፣ ጎል አለ ወይ ሁለት ወይ አንዳንድ ሆናችሁ የምትጫወቱት ወይ ሁለት ሁለት ሆናችሁ የምትጫወቱት። ከዛ ኳስ እኔ እመታለሁ፣ ያኛው ከቻለ እዛው ላይ መልቶ መመለስ ነው ያለበት። ግን አብርዶ ከነካት አንዱ እንደ ጎል ነው፣ ማኑ ጎል ነው እና ኳስ አንዴ መንካት ነው የሚቻል። በቃ የመኮመክ ምናምን ነገር ስለሌለው ይቀላል። ጣጣጣጣ ታደርግና ወይ ይሄ በሃይላንድ ክዳን ምናምን ነበር የምንጫወቱት እና ጥምጥም ይባልም ነበረ።
አዎ፣ ቴዘር ነው እሱ።
ቴዘር እኛ ጥምጥም ነው የምንለው ቴዘር።
ስሞቻቸው ግን
ከዛ ይሄ በቃ ዛፍ ላይ ምናምን በሃይላንድ ታደርግና ይሄ መረብ መጫወቻ መረቡ net ኡን ታነሳና እዛ ጋር እንጫወት ነበር። እንደዚህ አይነት game ኦችን ጎበዝ ነበርኩ። ግን ይሄ ዋናው እግር ኳስ ሩጠህ ምናምን ምናምን ግን
እኔ በእግር ኳስ ራሱ ብዙ ገጠመኝ አለኝ። በረኛ ነበረ መሆነው ብዙ ጊዜ እና በቃ አልሆንም፣ ወጥቶ መጫወት ምናምን አልሆንም። ከዛ በቃ የሌለ ደብሮኝ ነው በረኛ ገባሉኝ። እሺ ገባሁላቸው። ጓደኞቼ ሁሌ በዚህ ነው የሚያበሽኩኝ። ከዛ በኋላ ኳሱን ይዞ መጣ የዛኛው ተጫዋች ማለት ነው። ዴቭ ውጣበት ውጣበት ምናምን አሉ። ወጥቼ እንድቀበለው እኮ ነው፣ እኔ ደስ ይለኛል ብዬ ሜዳውን ጥዬ ወጣሁ ማለት ነው። በቃ እቺን ሁሌ እያነሷት ውጣበት ሆነ ስሜ መሀል ላይ ውጣበት።
FSR የምንለው ልጅ ነበረ። እንደዚህ ተከላካይ በቃ ምንም ብታደርገው አይወድቅም። እና ግድንግድ ነው እና FSR ነው የሚባል።
ግድንግድ ነው።
በቃ ከነካው ግድግዳ ነውና ትወድቃለህ። እና የሚገርመኝ እኔ ተከላካይ ሆኜ ነበር የምጫወት። Physically ትልቅ ነበር። አሁን ነው እንደዚህ የቀጨጭኩት። እና በህይወት ዘመኔ ትምህርት ቤት ስማር አንድ ጎል ብቻ ነው አግብቼ የማውቀው ኳስ ስጫወት።
ታስታውሳታለህ ማለት ነው?
እሷን አስታውሳታለሁ እንጂ አንድም ቀን ጎል አስገብቼ
ያንተ ይለያል።
12 ታጌ ታጌ አልገባ ሲል በቃ ይሄ game ኤን አይደለም ብዬ ተውኩት።
ኳስ አይሆነንም። ብዙ ሰዎች comment ላይ ምናምን አይተህ ከሆነ እንትን ይላሉ፣ ኳስ የማይወድ ወንድ ልጅ ወንድ ነኝ ማለት የለበትም ምናምን። ከወንድነት ጋር አታገናኙት። የሚያቃጥልን ምግብ ግን ከወንድነት ጋር አገናኙት ከፈለጋችሁ።
እሱን አልችልም።
ኧረ እባክህ የሚያቃጥል ምግብ
አልችልም። አልወድም ሳይሆን አልችልም። በጣም ነው የሚያቃጥል። እንባ በእንባ ላብቶ ላብቶ መሆን።
የምር በጣም ያቅትሃል። በቃ እንዴት?
እኔ አልችልም። ቅባት ያለው
እናንተ አካባቢ እንደውም በደንብ ይበላል እኮ።
አለ። ኧረ በብዙ አይነት ነው ያለ፣ ግን እኔ አልወድም።
Wow።
በቃ እሱም ስጋ ሲሆን ብቻ በላ።
ነጮቹ እዚህ መጥተው ሲበሉ እንዳለው reaction ማለት ነው። አንተ በቃ
አንዱ እኮ እንደዚህ ሚጥሚጣ ሰጠሁት፣ ምላሱን በልብሱ ምናምን በፎጣ ላጎታል አቃጥሎት ሰናፍጭ ምናምን ነገር እንደዚህ የሚዞሩ አለ።
አለ። ብዙዎች ይከብዳቸዋል፣ ግን ለዚህ ክረምት አሪፍ ትመስለኛለች። እወዳለሁ፣ ግን ወዲያው የሚያልበኝ ሰው ነኝ። በቃ አልችልም። በአባቴ ወጥቼ ይሁን ከእሱ ጋርም አንዳንዴ ስንበላ እሱም አይችልም። በቃ ቃሪያ ይምጣ ምናምን ይለና እንደ አደገኛ አይጨርሱም ሁሌ ማለት ነው። በቃ ተመሳሳይ ነው ባህሪያችን። የሚያቃጥል ነገር እንወዳለን፣ ግን አንችልም። ይሄ ነገር አለ። ብቻ ሳሚ፣ የሬስቶራንት የመክፈት ሀሳብ የለህም?
እኔ ሬስቶራንት ብዙ አላስብም እንዳልኩ፣ እንደውም እኔ ብከፍት ደስ የሚለኝ ተለቅ ያለ ሰው የምታስተባብርበት፣ ሰው የምትቀጥርበት ምናምን ነገር ሲሆን አሪፍ ነው። ሬስቶራንት እኔ የማልወድ ለምንድን ነው? የሆነ አንዳንድ item ኦችን ለመቆጣጠር ለእኔ ይከብደኛል። ለእኔ personality አይሆንም ብዬ ነው የማስበው። የሆነ በ item የሚቆጠር እቃ ሲሆን ደስ ይለኛል።
ለምሳሌ ሱፐርማርኬት ነገሮች አይነት ማለት ነው።
ይሄ ነው የምለው ቢዝነስ የለኝም አሁን፣ ግን አይቀርም።
የብዙ ሰው ጥያቄ ስለሆነ ነው። የሁላ ምግብ አጣጥለህ በልተህ ምን ብለህ እስኪ የራስህን እናያለን።
የራስህን ሬስቶራንት የሆነ ሰው ዴቭ ሬስቶራንት አለው ሲባል ሰምቻለሁ።
በለው።
እውነት ነው ውሸት?
አይ ያው የቤተሰብ ነው እንጂ እኔ አይደለም።
አይ ሌላ።
እስኪ ወደፊት ጠብቁ፣ ወደፊት እንመጣበታለን። በጣም ወደው ቢዝነስ ነው የምግብ ኢንዱስትሪ፣ ግን በቃ በአሪፍ quality አዲስ ነገር ይዘህ መምጣት አለብህ ሁሌም ማለት ነው። ተመሳሳይ እዛ ቤት በየአይነት አለ፣ አንተም በየአይነት የምሸጥ ከሆነ ምንም ስራውን ምንም አይሰራልህም። አዲስ ነገር ይዘህ ብትመጣ ግን በአሁኑ ሰዓት ወጣቱ በነገር ላይ አዲስ ነገር የመሞከር ፍላጎት አለው እና ወጣ ያለ የሌላ ሀገር ምግብ ሊሆን ይችላል፣ ከሀገር ውስጥ ማሻሽል update አድርገህ።
ስሙን ማን ነው የምትለው? አሪፍ ገበታ ነው ማን ነው የምትለው?
ምንድን ነው ያልከው? የቅድሙን ጨዋታ ቅንጥብጣብ።
ብጥጥስ፣ ቅንጥብጣብማ ምግቡ ነው።
ብጥጥስ፣ ፍርፍርን ብጥጥስ ቢሏት ግን ምርጥ ነው።
አንተ አሪፍ ነው ብጥጥስ።
የምግብ ስም አድርጓት እሷን ነገር።
አንዴ በልተህ የሚያቃጥል ነገር ብጥጥስ ብትለው ይሻላል። ኳሷን አንድ አይደል የምትነካት?
አዎ፣ ብቻ በ father ስም የሆነ ነገር ወደፊት እናስባለን እግዚአብሔር ፍቃድ። የመጣውንም ነገር ማስቀጠል ደግሞ ደስ ይላልና እስኪ እናየዋለን።
በጊዜ ሂደት ነው የምናየው። ደስ ይላል።
ሳሚሻ ብቻ ነው የምትኖረው አዲስ አበባ?
Sister ጋር የምኖረው፣ sister ጋር ነው የምኖረው። ያኔ እኔ ወደ አዲስ አበባ ስገባ እሷ ጋር ነበር መጀመሪያ ያረፍኩት። አሁን አብረን ያለ ነው እስካሁን።
ለዛ ነው ምግብ ማሰረው ያቀብጣል እኮ።
እሷም ሰነፍ ነች።
እህቶች ይንከባከባሉ ወንድሞቻቸውን፣ አታስነካም ድስት።
ልክ ነው።
አሁን በቃ መልሱን አግኝተነዋል።
አታስነኪኝ እስኪ እንግዲህ እናያለን።
ብቻህን ብትኖር ግን ታየዋል።
አንተስ እንዴት ነው?
እኔ ብቻዬን ነው የምኖረው።
የዴቭ status እንዴት ነው? ዴቭ taken ነው እንዴት ነው? አሁን ለሴቶቻችንም መልስ ያስፈልጋልና።
ብቻዬን ነው የምኖረው። ራሴን ነው እየሰራሁ የማበላው። ብዙ ምግቦች እንድመራመር የረዳኝ እሱ ይመስለኛል። ከቤት ከወጣሁ በኋላ ሱቅ ፊት ለፊት ያዩዋቸውን ነገሮች ነው የምገዛው። እዛ እነዛ እንደባልቄ የሆነ ምግብ መስራት ነው የምፈልገው። Kitchen እኔ ጋር ብገባ እኔ እንጃ እንደዚህ አይነት አስጠሊታ kitchen አይተም።
የሆነ ጥያቄ መጣልኝ። ምን ይባላል፣ እንደ food reviewer date ማድረግ ቀላል ነው። ስትቀር ትጠራትና እዛው አብራችሁ በልታችሁ time spend ታደርጋላችሁ ይባላል።
አሁን ይህን ጥያቄ
እንዴት ታደርጋለህ? እንዴት ነው?
ዘለልኩ። ይህን ጥያቄ ለምን ትጠይቀኛለህ? ግን ዞሮ ዞሮ ምግብ ማብሰል በጣም ያዝናናኛል። ውጭ አልበላም፣ እውነቱን ስነግርህ ውጭ አልበላም። በቃ ለስራ ምናምን ካልሆነ፣ አንዳንድ አዲስ መሞከር የምፈልጋቸው ቲክቶክ ላይ ያዩዋቸው ምግቦች ካልሆኑ በቀር ቤት ሰርቶ መብላት በጣም ነው የሚመቸኝ። በጣም ከቤት የምወጣ ሰውም አይደለሁም። ለስራ ነው ብዙ ጊዜ የምወጣው። ያው አንዱ ላይ ቀን ሙሉ ቀን ቤት ልውል እችላለሁ። በቃ edit ሳደርግ ምን ሳደርግ ምናምን ማለት ነው። ራሴን quarantine ውስጥ ከትቼ።
እስኪ አሁን ከኔ ካየሃቸው ቪዲዮዎች ውስጥ በጣም የወደድከው የትኛው ነው?
ይህን ለማስታወስ በጣም ይከብደኛል፣ ግን የአብርሃምን ሁልጊዜ ይርበኛልና ምናምን ያልከው ሲርበኝ ሲርበኝ የሚሄድበት ቤትና አንዱ ላሳያቸው ያልካት ከ intro ጀምሮ በጣም የወደድኳት ቪዲዮ ነች። እሷን አደንቃታለሁ።
እኔ ማረሰው ኧረ ጀሞ ያክልባት ባይዘ ለብዙ ሰው ነው ያሳየሁት እና ኮፒ አድርጌዋለሁ ሁለቴ ሶስቴ። Idea ው ተመችቶኝ ኧረ ጋርመንት የጀመርኩት ይታል።
ብዙ ሰው በሱ ይገባል። አዎ፣ ብዙ ቪዲዮዎች አሉ፣ ለማስታወስ ይከብዳል እንጂ የሳሚ ያንተን ቪዲዮዎች በጣም ነው ማደንቃቸው። አሁን ደግሞ እስኪ አንዳንድ ሰው እንምረጥ። ምንም ይህን ጥያቄ ይለፈኝ ማለትም አይቻልም። ከ food reviewer ኦች አሁን ካሉት ለእኔ አንደኛ ነው የምትለው አንድ ሰው select አድርግ።
በ narration ያንተ ይመቸኛል በጣም። Narration ኑ በጣም ጽድት ያለ ነው። ከዛ በ video quality አማን ፕሌክስ፣ በጣም video quality ምናምን አይተህ ከሆነ አማን በቃ ቀጥልበት።
አንድ ነበር ያልኩ፣ አንተ በተንካታ።
Category ከባድ ነው።
አማንም ብትል ኤላም፣ ሸገርም፣ ዘለላም ሁሉም አንተም።
ዘለላም አለ።
ዘለላ።
ዘለላ ቪዲዮ ቀረጻው በጣም stable ነው ምናምን ነገር እና calm ነው። እንደውም ዘለላም ጎበዝ ነው።
በጣም ጎበዝ።
ረስቼዋለሁ።
አዎ፣ ለእኔ ኤላ አንደኛ ነው ብዬ አስባለሁ።
ኤላ?
አዎ። ኤላ ከባህሪም ጀምሮ እና ታውቀዋለህ፣ አንተም ጋር ቅርርብ አላችሁ። በቃ እኔ ቪዲዮዎቹ በጣም እየተዝናናው ማያቸው ቪዲዮዎች ናቸው እና እኔ ቪዲዮ እስከ መጨረሻ አየው ማለት ያንን ቪዲዮ ወድጄዋለሁ ማለት ነው። ብዙ ጊዜ scroll ታደርጋለህ። በቃ የመጀመሪያውን part አይተህ የኤላን ቪዲዮዎች እስከ መጨረሻ ነው ማያቸው። በጣም ነው ማደንቀው። ጓደኛዬ ስለሆነ ሳይሆን የምር ትመቸኛለህ ኤላችን። እስከ ዛሬ ከለቀካቸው ቪዲዮዎች ላይ የማትረሳው የሰው comment ቅስምህን ስብር ያደርገው?
Comment በጣም ነው የምዝናናበት እና በጣም ያሳቀኝ የወንጭ የሰራሁት አለ እና እዛ ወንጭ ጋር negative positive አለ። በጣም ያሳቀኝ ሰው ራሱ የምር ነው የምር ነው እያለ እስከሚጠይቀኝ ድረስ በቃ trip እያላችሁ ጥሻ ለጥሻ
አንብቤዋለሁ።
እንትን ያላችሁ እዚህ ጥሻ ለጥሻ ምናምን ብለው comment አድርገው በጣም ያሳቀኝ የሚገርምና ከዛ በኋላ ራሱ even ጓደኞቼ እንዴት ይሄ ነገር የሆነ ጥሻ ለጥሻ ነው እንደ ይላል።
ይህ comment የ hiking ኡን ኢንዱስትሪ ከፍ ነው የሚያደርገው። አሁን ከባድ ነው።
ልክ ነው። እና
አሉ በጣም ብዙ። በነገር ላይ comment ቅስም ሰባሪ ነው። አንተ በቃ ጀግና ካልሆንክ፣ ዝም ብለህ ማሳለፍ የምትችል አይነት ሰው ካልሆንክ፣ ብዙ ጀማሪዎችን የምጠይቃቸው comment ኡ ከባድ ነው ዴቭ።
የምር ግን comment የሚደብረው ሰው አለ።
አረ በጣም ብዙ ሰው አለ። በጣም እኛ አሁን በስድቡ enjoy ማድረግ
አሁን ስድብ በጣም የሚያዝናናኝ።
እኔ ይመቸኛል በጣም። አጋሰስ፣ አንተ ጅብ፣ አረ በጣም ብዙ
የጀሞ ጅብ አለ።
በጣም ብዙ ስድቦች አሉ። እኔ ያዝናናኝ comment ግን እኔ እንጃ ለማስታወስ ይከብደኛል። ግን የማትበለው ነገር የለም። ይሄ ነገር በብዙ angle ተገልጿል። ግጥምም የጻፈብኝ ልጅ አለ። አንድ ልጅ እኔ ይደርስብኛል ብዬ የምፈራው እርግማን ቪዲዮ ስበላ በሚያዩኝ ነፍሰ ጡሮች። ብዙ ጊዜ comment ላይ አሉ አይተህ ከሆነ ነፍሰ ጡሮች እና የሚጽፏቸው ጽሁፎች inbox መጥተው ራሱ።
ግን የምር ነው ያ ሁሉ ነፍሰ ጡር። ምክንያቱም አንድ ቪዲዮ አዘጋጅቼ ነበረ አበሮስ ክትፎ ጋር እንደዚህ ነፍሰ ጡሮች እርጉዝ ነን ምናምን ምግብ አማረ ምናምን ሲሉ አምስት እርጉዝ ክትፎ ልጋብዝ ብዬ ጽፌ ነበረ። አንድ እርጉዝ ምናምን ነው የመጣው። አንዷም ደግሞ ባላሰብኩት መልኩ መጣ፣ አልቅስ አልፈልግም ብላ ስትሄድ አስደንግጣኛለች። ግን ያን ያክል የሚጽፉት እውነት አይመስለኝም።
ልጄ ላይ ሽታ ይወጣና በአንተ ነው የሚሉ በጣም ብዙ ሰዎች አሉ።
እንደዛ አለ እና አብዛኛው fake ይመስለኛል። እርጉዝ ነኝ አማርኛ
Fake ነው። Live ላይም ጠይቄያቸው አብዛኞቹ fake ነው፣ በቃ እርጉዝ አያልፍም ብለው ነው እንጂ comment ላይ ግን ነፍ ሰው እርጉዝ ነኝ ጋብዘኝ፣ እርጉዝ ነኝ ጋብዘኝ። ይገርመኛል። ከተማ አርግዟል እንዴ
ባል ምናምን ይጻፋል፣ ያስቀኛል።
አሉ። በውስጥስ የሚመጡልህ ሜሴጆች ምን አይነት ናቸው አብዛኞቹ አንተ?
የሚገርም ከእያንዳንዱ ይለያያል። አሁን በፌስቡክ DM የሚያደርጉት የሚጽፉት በጣም caring ናቸው። የፌስቡክ caption ላይ even ስትጽፍ ስትሳሳት DM ያደርጉልሃል። ቪዲዮ ላይ እንደዚህ ትሳስተሃል ምናምን ይህችን አስተካክላት እና የእኔ የፌስቡክ audience በጣም የሚመቸኝ አንደኛ በእድሜውም አብዛኛው mature ነው። ሁለተኛ every detail አይተው መስተካከል ያለበትን መደረግ ያለበትን inbox ያደርጋሉ። የቲክቶክ ሁሉም ነው ያለ።
ልክ ነህ። አዎ።
ማስታወቂያ የሚፈልገው አለ፣ የሚሳደበው አለ።
የቲክቶክ ህዝብ አብዛኛው እየሰደበ የሚያስተምርህ ነው ለእኔ። የፌስቡክ ደግሞ በቃ ይገርመኛል፣ mature የሆኑ ሰዎች ነው ያሉት። አንተ እንዳልከው ይነግሩሃል በስርዓት ወይ ደግሞ የሰራውን ነገር ሆን ብሎ ከፖለቲካ ጋር ያገናኘዋል።
mature ነው ያሉት። አዎ። ፖለቲካ መገናኘትማ ብዙ ነው ያለ።
ፌስቡክ ላይ በተለይ ነገሮችን ጠምጥሞ ፖለቲካ የማድረግ።
እኔ ደግሞ ፌስቡክ ላይ ገጥሞኝ አያውቅም እንጂ የቲክቶክ ላይ አለ። ቲክቶክ አንተ እንደዚህ ሆነህ እንዴት እንደዚህ ምናምን አይነት ነገር ብዙ አለ።
ስም መሳሳትስ ብዙ ጊዜ በተለይ ባህላዊ ምግቦችን ስትሳሳት comment በጣም ከባድ ናቸው። የሆነ የባህል ምግብ ሰርተህ ምግቡን ትንሽ ስሙን ቀይረው ብቻ አይቻለሁ አንተ ጋር።
ግብጦን No, ገበጣ ነው እንጂ ገበጣ game ኡን ዳጣ አልኩት።
አንዳንዴ የውሸት ስህተቶች አሉ፣ ሰው react እንዲያደርግ የምታደርጋቸው። አንዳንዴ ደግሞ research ሳትሰራ በምጽፈው script የሚመጡ ከባድ ስህተቶች አሉ።
የሚመጡ ስህተቶች አሉ።
ሰሞኑን በሰራሁት ቪዲዮ ላይ እኔ ስታነብ ነው ያችን ቃላት ቃሏን ላለማለት ነው ትንሽ ትለወጥብሃለች እና እንዲህ ነው ያልከው ምን አስበህ ነው ብለው በውስጥ በጣም ትላልቅ ሰዎች ቪዲዮን ያዩታል እንዲህ ብዬ ያልጠበቅኳቸው ሰዎች ጽፈውልኛልና ኧረ እኔ እንዲህ ለማለት ፈልጌ ነው ምናምን ሙሉ script ኡን ሁላ ልኬላቸዋለሁ። ከዛ አይ ጥሩ ምናምን ብለው ዜና ላይ ያደርጉት በስርዓት ማለት ነው። እንደዚህ ለማለት ፈልጎ እኮ ነው እንደዚህ ተገንጥሎ እንዲህ ምናምን። አንዳንድ ሰዎች እባካችሁ ምግብ ምንም አይነት ፖለቲካ የለውም፣ ምንም በቃ በፍቅር ምንበለው ዘር የሌለው ነገር ነው ምግብና እባካችሁ።
በቃ ዘሩ በግ ዶሮ ምናምን በሬ ቢሆን ነው አይደለ?
አዎ፣ ከራበ መብላት ነው።
መብላት።
እሱን ነው።
አፄ ቴዎድሮስ አንዴ ምን አለ መሰለህ፣ በጣም ያሰቀኝ፣ በጣም የሚጣፍጥ ምግብ ምንድን ነው አለ። አንዱ ተነስቶ ዶሮ ወጥ፣ አንዱ ተነስቶ ሽሮ በቅቤ ምናምን ምናምን ይላል። ምን ያላቸው ይመስላል?
እኔ እንጃ።
አይ ምግብ በጣም የሚጣፍጠው ሲርብህ ነው።
ትክክለኛ አባባል።
ምግብ ሲጣፍጠው በጣም ሲርብህ ነው ብለህ ቆሎን ብታገኝ ያኔ ይጣፍጣል።
እውነቱን ነው።
እና አንዳንዴ እኔ ምግብ ምናምን እንደዚህ ቀርቦ እንዴት ነው ምናምን ሲሉኝ ቆይ ልጥገብና እላቸው፣ ቆይ ልጥገብና taste ን በኋላ እነግራቸዋለሁ እላለሁ። እና ስጠግብ ማጣጣም ስጀምር ጠገብኩ ማለት ነው እላለሁ። ትጀምራለህ አለ አይደል?
ጥጋብ መጥፎ ነው፣ በነገር ላይ በጣም መጥፎ ነው።
በጣም።
እጠይቅሃለሁ ብዬ የረሳሁት ጥያቄ፣ food review ሰርተህ በበላው ምግብ ታመህ ታውቃለህ?
አንድ ያለ ይመስለኛል፣ ግን እውነቱ እንዴት ነበር ታሪኩ ምናምን ምናምን ረሳሁት እንጂ ታምሜ አውቃለሁ።
አብዛኞቹ እንደውም ታመዋል። እኔም አንድ ሁለቴ food poison በጣም ባደገኛው ታምሜ
ገጥሞኛል። ታሪኩን ረሳሁት። እስኪ አንተ ንገረን።
እኔ አንድ ሁለት ሳምንት ቲክቶክ ላይ የጠፋሁበት፣ በቅርቡም የጠፋሁበት በዚህ ምክንያት ነው።
ታሪክ እንደው ምንድን ነው? እኔ በአካል ሳገኝ እጠይቅሃለሁ ብዬ ረሳሁት።
አዎ፣ እንደዚሁ ምግብ ነው። አንድ ቤት ቀረስኩ። በጣም ነው የሚያምረው ምግባቸው። ያንን ምግብ በልቼ እታመማለሁ ለማለት በጣም ይከብዳል።
ያምራል።
አዎ፣ በጣም ነው የሚያምረው። በላሁት፣ ተስማማኝ። ግን እዛው ነው ስራ የጀመረው ሆዴ ውስጥ ማለት ነው። እስክወጣ አልጠበቀኝም። በቃ እዛው መጮህ ጀመረ። በቃ ሌላ ታሪክ ውስጥ ገባ።
ሌሎች ባመማቸው ነው አንተ ብቻ?
ቤት ከሄዱ በኋላ ነው እነሱ የታመሙት። እኔ እንደውም በልቼ የማልታመም ሰው ነበርኩኝ። ከዛ አልቻልኩም። በቃ ሆስፒታል ገባሁ። ምን አልኩ፣ 2 ሳምንት አካባቢ በጣም ከባድ ነበረ።
ምናምን ሁሉ እኮ አድርገውልህ እያየሁ ነበረ።
በጣም ከባድ case ነበረ። ተርፌያለሁ። ያንን ቪዲዮም አልለቀኩትም። ሰዎቹ ደውለው ምን ሆነ ነው በሰላም ያለቀቅከው? አይ አልለቀውም፣ በጣም ይቅርታ በቃ ነገርኳቸው። እንደዚህ እንደዚህ ነው። አይ እኮ እና አስተካክለናል። አልለቅም እንደዚህ አይነት ቤት ፈጽሞ። ራሴ ላይ ሞከርኩት። እንግዲህ ሁለቴ ታምሜያለሁ። በምግብ የማያመኝ ሰው ነኝ። ብዙ ጓደኞቼ ከኔ ጋር በልተው እንደውም ይታመማሉ አልፎ አልፎ። እኔ ግን ፈጽሞ ማያመኝ ነበርኩ። መቼስ አደገኛ ቢሆን ነው ብዬ የተውኩት። ኤላም እንደዚህ ብሎኛል አንዴ። ብዙ ጊዜ ያጋጥመሃል፣ ግን ያው ለህሊና ስትል እነዛን ቤቶች አትለቃቸው፣ ቢቀር ይሻላል። አለቀውም ብለህ የተውከው ቤት አለ?
አለ። እንደዚህ ያልወደድከው ምናምን ነገር እንደዚህ ምግብ ሲሰሩ በረሮ ምናምን ካየ አንዳንድ ቤት ታያለህ፣ ይገርማል። ድመት ምናምን ቤት ውስጥ ገብቶ ዝም kitchen ውስጥ ምናምን ገብቶ ብቻ እያሉ ላሽ የሚሉ ቤቶች አሉ። እሱን አሁን አንተ ያልወደድከው እንዴት ብለህ post ታደርገዋለህ?
ከባድ
እና ከባድ ነው።
ከባድ ነው። በጣም ብዙ ነገሮች ያጋጥማሉ።
እንደውም ቋረጥኩ እንጂ ኢትዮጵያ ውስጥ ነው ብዙ ጊዜ underrated የሆነው ነገር kitchen ጽድት አይልም። ሽንት ቤታችሁን ደግሞ ጽድት አይልም። ገብቶሃል? አንተ ልትበላ ምናምን ልትታጠብ ስትሄድ ሽንት ቤቱ ሲሸት እንዴት ብለህ የምትበላው?
ከባድ ነው።
እንደውም አሁን እየተሻሻለ ነው እንጂ ድሮ ሽንት ቤቶች፣ የምግብ ቤት ሽንት ቤቶች መቼስ ታውቀዋለህ። እና እሱ ጽድት ቢል፣ kitchen ኑ ጽድት ቢል ምናምን ነገር፣ ሌላው at least ባለን ነገር tolerate ማድረግ የምትችለው ነገር አለ።
ግን ሁለቱም ይስተካከል ብዬ comment አለኝ።
አሁን አሁን እንደውም promotion ከሆነ በቃ ሄጄ kitchen ኑን ነው መጀመሪያ የማየው። እንዴት ነው የምትሰሩት?
እንዴት ነው እስኪ ግን አሰራር? አሁን ለምሳሌ በዚህ አጋጣሚ የሚያይ ምግብ ቤት ካለ ለመረጃ ይሆናል። አሁን ዴቭን ሊያሰራ ሲመጣ እንዴት ነው contact የሚያደርግህ? Contact ካደረጋችሁ በኋላ እንዴት ነው የምትሰሩት? ያለው አሰራር እንዴት ነው ምናምን የሚለውን እስኪ ሙሉ process ኡ ንገረን።
በአብዛኛው promotion አይደለም፣ እንደዚሁ interest ነው የሚወስደን። ትሄዳለህ፣ ታየዋለህ፣ ትወደዋለህ ያንን ቤት። በተለይ ደግሞ comment ላይ የሚመጣው ከሆነ ይህን ቤት review አድርጉልን ሲሉ እዛ ቤት የሆነ አዲስ ነገር አሪፍ ነገር አለ ማለት ነው። ራሳቸው የሚመጡ ከሆነ ግን ምግብ ቤቶች የምናደርገው መጀመሪያ ቤቱን ነው ሄደን የምናየው። ሙሉ kitchen ላይ ከንጽህና ጀምሮ ካለባበስ ጀምሮ አጠቃላይ የሚጠቀሙባቸውን ግብአቶች ከየት ነው የሚያመጡት፣ ባልትናውን ራሳቸው ነው ወይ የሚሰሩት፣ እነዚህን ነገሮች አጣርተን ነው። ድንገት ነው kitchen የምንገባው ሳይዘጋጁ ማለት ነው። እንደምንገባው ሁላ አንነግራቸውም። ሁለቴ ነው የምንሄደው። ሁለተኛው ላይ ደግሞ ሌላ ሰው ነው የምልከው። እኔ ከሄድኩኝ ምግቡ ይለወጣል። ስለዚህ ሌላ ሰው ልኬ ምግቡ ይቀመሳል። ከዛ በኋላ ይሰራ አይሰራ የሚለውን እንወስናለን ማለት ነው። በዛ በዛ መልኩ ካለፈ በኋላ ነው አንድ ቤት በተለይ አዲስ ቤቶች ሲሆኑ ለ promotion የሚበቁት ማለት ነው። ይህን ይመስላል። ያንተስ?
የኔ ትንሽ almost እንዴት መሰለህ፣ አሁን ወይ ራሳቸው contact ያደርጉኛል። እኔ ከወደድኩት ቤቱን፣ አንድ አዲስ ቤት እኔ በራሴ ያለ ክፍያ የምሰራው ቤት ከሆነ አይቼው ከወደድኩት kitchen ኑ ምንም ላልገባ እችላለሁ። At least የመጣው final product ጥሩ ስለሆነ እኔን ካላወቁኝና ምግቡ ቆንጆ ከሆነ በሌላም ጊዜ ብሰራው ሁሌ ለ customer ይመጣል ብዬ ስለማስበው directly አውርቼ ይህን ቤት ይህን ልቀርጸው ነው፣ ፈቃደኛ ከሆኑ ቀርጬ እሄዳለሁ። ራሳቸው contact የሚያደርጉኝ ከሆነ ከተቻለ ፎቶ እንዲልኩልኝ ነው የማደርገው። ቤቱን ሁሉም ጋር አንዳንዴ ላዞር ትችላለህ፣ ላትስማማም ስለምትችል ፎቶ ይልኩልኛል። ፎቶውን አይቼው ከወደድኩት price አወጣና በ price ኡ ከተስማማን ሄጄ ቤቱን አያለሁ። ብዙ ጊዜ እኔ ሁለቴ ሶስቴ ሄጄ check አላደርግም። ምክንያቱም ያን ሰሞን ጥሩ ሊሆን ይችላል። ሊቀየር የሚችለው ቪዲዮ ከተሰራ በኋላ ሰው customer ከበዛ በኋላ ያንን consistency ያመጡ ሁሌ perfect ይሆናል ብዬ expect አላደርግም customer ስለሚበዛ። ስለዚህ በተቻለ መጠን ያው ለራሳቸው market የእኛ ስራ ምንድን ነው? Customer ማምጣት ነው። Customer ማቆየት ደግሞ የእነሱ ድርሻ ነው ብዬ ነው የማስበው። ቢዝነሳቸው የሚወዱ ከሆነ customer ኣቸው መያዝ መቻል አለባቸው እና እኔ በዛ መልኩ ነው የምሰራው ብዙ ጊዜ።
ብዙ ቤቶች ዝም ብለው 100 ሰው 80 ሰው የሚመጣ ያክል አድርገው ነው የሚያስቡት። Promotion ካሰሩ በኋላ ብዙ ሰው promotion አልገባውም። እኔ የታዘብኩት ነገር ይሄ ነው። አይተህ ከሆነ ምንም አይዘጋጁም ሁላ። ቪዲዮ ከተለቀቀ በኋላ ግን እኔ ዘግቶ የጠፋ ሰው አውቃለሁ። ምንድን ነው የተፈጠረው ምናምን፣ ጎረቤቶች ራሱ ይደነግጣሉ። ምን አድርጎ ነው ሰውዬ ምናምን። አንዱ እንደውም ሲነግረኝ ምን አሰርተ ነው፣ የት ነው ያሰራው? Promotion ሰው አልገባውም።
አልገባውም። አሁን እንደውም ጥሩ awareness አለው ሰው።
ጥሩ በደንብ invest እያደረጉ ሲመጡ ከየት ነው customer ማመጣው የሚለውን ደግሞ አሁን research እየሰሩ ነው።
ደግሞ የሆነ ጥያቄ መጣልኝ። ለዴቭ አዲስ አበባ ውስጥ ሶስት ምርጥ በርገር ቤት ሁሉ ብዙ ሰው የሚጠይቀኝ።
በርገር ቤት አንደኛ ሲሹ ነው።
አንደኛ ሲሹ ነው።
ይመቸኛል በጣም። ሁለተኛ 24 አካባቢ ስሙ ጠፋኝ፣ ምርጥ ቤት አለ 24 ድልድዩ ጋር፣ ድርባ ድርባ ይባላል።
አላውቀውም እሱ።
ምርጥ በርገር ነው ያላቸው። ብዙ ሰው አያውቃቸው። ድሮ ነው የሰራሁት እሱም ቤት። እኔ በርገር በነገር ላይ አንዳንድ ቤት ሄደህ አይተህ ከሆነ ዳቦ ከሌላ ቦታ ያመጣሉ፣ ማዮኒዝ ተገዝቶ ምናምን። ትክክለኛ የበርገር taste የአንድን ቤት የምታውቀው በቃ ዳቦውን ራሳቸው በራሳቸው ኬሚስትሪ ቀመመው ሲሰሩት፣ ዳቦን ባዶን መብላት መቻል አለብህ አይደለ? ስጋው ቢዘጋ እንኳን ማለት ነው። ማዮኒዝ ራሱ አሰራር ከየቤቱ ይለያያል። የየቤቱን taste ትለየዋለህ።
ትለየዋለህ።
ሶስተኛ ብትለኝ ግን ሶስተኛ ከባድ ነው። ብዙ እንደ በርገር ቤቱ አበዛዝ አይደለም። በነገር ላይ አሪፍ በርገር ቤቶች አይጣፍጥም፣ አይሆኑም።
አብዛኛው በርገር ቤት አይጣፍጥም።
ብዙ በርገር ቤቶች አልሰራም በዚህ በዚህ ምክንያት ማለት ነው። ዝም ብሎ በርገር ቤት ይከፍታሉ፣ ግን በርገራቸው
ሁለት ስጋ ቤት ምረጥ ብትባልስ?
ስጋ ቤት ኃይሉ።
ኃይሉ፣ አዎ። ኃይሉ በተለይ combo ኣቸው።
አዎ፣ ኃይሉ በጣም እንትን ነው። ጃማይካ combo ም በጣም
ጃማይካ combo እንደውም በቅርቡ ለእሷም ጾም መፍቻ giveaway ተዘጋጅቷል።
ሁለተኛ ተፈራ ስጋ ቤት ዝዋይ ነበሩ። አሁን አዲስ አበባ መጥተዋል።
ሰሚት ጋር አይቼዋለሁ።
ሰሚት፣ አዎ፣ ሰሚት ተከፍቷል። በጣም ምርጥ የቡታጅራ ሰንጋዎች ነው የሚገቡት። ብዙ ቤቶች አይቻለሁ።
ከፍየል ቤት ካልከኝ ደግሞ ብሪክስ በጣም ምርጥ ቤት ነው።
እዛ በልቼ አላውቅም። የሚገርምህ።
አሪፍ አሪፍ ፍየል ቤቶች አሉ። ለአንተስ እስኪ?
ከምን?
ከበርገር ቤት።
በርገር ቤት ኪን።
ኩዊን?
ኪን፣ ኪን። ኩዊን አይደለም፣ ኪን።
ኪን የት ነው?
ኪን ማለት እንትን ጋር መስቀል ፍላወር ጋር ነው ያለ። መስቀል ፍላወር ጋር ነው ያለ። የሚገርምህ ብዙ ቦታ አስተውለህ ከሆነ ስጋ ሲጠበስ፣ ስጋ ሁሌ ሲጠበስ መረቅ አለው አይደለም? የበርገር ስጋ ግን አብዛኛው ስጋ ቤት አይተው ከሆነ ስጋው መረቅ የለውም። እና እንግዲህ ምን እንደሚሆን አላውቅም፣ ግን የኪን ስጋው መረቅ አለው። እንደዚህ እንደውም ቪዲዮ ላይ ሲሰራ እንደዚህ ጭምቅ አድርገው መረቅ እሱ taste ኡ በጣም ነው የሚጣፍጠው።
ስታደርገው
እና ለእኔ ኪን በርገር አንደኛ፣ ሁለተኛ፣ ሶስተኛ ባልለውም ዝም ብዬ ሶስት ከሶስት ምረጥ ብባል አንደኛ ኪን እመርጣለሁ። ሁለተኛ ሲሹ።
ሲሹ።
ሲሹ እንዳጋጣሚ ለሴንቸሪ እንደውም አብረን ስንሰራ ነው የቀመስኩት። በጣም ነው የገረመኝ።
ምርጥ ነው።
እስከዛሬ ለማወቅ ገርሞኛል ብዬ ነው የበላሁት። ሲሹ አለ። ከዛ እኔ ቦስ በርገር ይመቸኛል።
ቦስ nice።
በቃ ሶስቱም ስመርጥ ደግሞ ምን አለ price ነው። አንዳንድ ቤት የማይረባ 1500 ብር ትከፍልና ሶስት bite ምናምን ትበላለህ።
ልክ ነው።
ስጋ ግማሽ ኪሎ ስጋ ባጫወት አይሻለኝም? ጋዝ ላይ ወይ ቁርጥ አድርጌ ብበላ ይሻለኛል። ግን የእነዚህ አሁን ኪን የጠራሁልህ በርገር ቤቶች quality size ም ከ size ም ከ price ም አንጻር fair ናቸው። አንዳንዱ በጣም over ያደርጉታል።
በጣም ውዱ የበላው ምግብ ምንድን ነው?
ቤልቪው ቅድም ያልኩህ አሳ።
ስንት ነው?
በጣም ትንሽ ናቸው። Maybe ሶስት ወይ ሁለት ጉርሻ 2000 ምናምን ብር፣ 2300፣ 2400።
ውዱ።
ውድ ነው። በጣም ትንሽ ነች። በጣም expensive ነች። አሳዋን ወይ ከዱባይ ወይ ከጅቡቲ ነበር ያስመጡት። Steak አላቸው እና steak እሷን ሶስት ምና አራት ምግብ ወደ 10 ምናምን ሺህ ብር የቆጠረና እኛ ራሱ ስንቀርጽ ስጎርሳ እንዳረኩና ካሜራማኑ መቅመስ እፈልጋለሁ ሲል ለእሱ ትንሽ ተቆረሰ፣ አለቀች።
አለቀች።
ትንሽ ሶስት አራት እንደጎረስን አለቀች። እና ቤልቪው ምግባቸው በጣም በጣም quality ነው።
አንዳንድ ቤቶች አሉ ሜኗቸው በጣም ውድ ነው። ምግቡ portion ኣቸው በጣም ትንሽ ነው። ለምንድን ነው ብዬ አንድ ሼፍ ጠይቄ ነበረ እና በቃ አንዳንድ ሰው በምግብ enjoy ለማድረግ ነው የሚመጣው። በቃ በላ ትንሽ ትንሽ ይበላታል፣ ይወጣል፣ አይጨርሰውም።
ሶስት አራት አምስት ምናምን አዞታ ያለ ለአንድ ሰው እና እንደዚህ ትንሽ ምናምን ቀምሶ ሲወጣ
ወሬው ነው በቃ business lunch ነች። እዛ ጋር ስራ እየሰሩ ነው የሚበሉት። ያ ምግብ ዝም ብሎ በቃ table ኡን ለማሞቅ ያክል ነው። እኔ ግን የማረሳው ከኪሴ አውጥቼ
ፎጭ
ፎጭ አርግቼ የከፈልኩበት በጣም የጠላሁት ምግብ፣ የምሬ ነው የምነግርህ። አሳ በነገር ላይ ከ6000 አይነት በላይ አሉ እና ፒዛ ቤት ነው፣ በጣም ታዋቂ ፒዛ ቤት ነው ከተማ ውስጥ።
አሉ።
ብዙ ሰው ግን አይደፍረው ውድ ስለሆነ ማለት ነው። በጣም ታዋቂ ነው። አንድ ቦታ branch ከፈቱና ሄድን። ከዛ ወደ 30 ምናምን አይነት ፒዛ አለ። በጣም ባታምን ፒዛ ስድስት ሰባት አይነት ነው። ምክንያቱም በልቼም አላውቀውም። ጓደኛዬም እዮባም ነበረና ይህን እዘዘዋል እና አዘዝን። Fish corner ላይ ነበርና ከዛ የአሳ ነው፣ ውድ አሳ ነው። ወደ 18 ሺህ ብር አካባቢ ነው አዎ።
የከፈላችሁት።
ውድ አሳ ነው። ከዛ ምን አይነት አሳ ቢሆን ነው ብለን ቪዲዮ ልቀርጽ ምናምን አወጣሁልህ። ይህንማ መቅረጽ አለብኝ። ከዛ ፒዛው መጣ። ጨው ጨው ነው የሚለው፣ ጨው ሙሉ ጨው ማለት ነው። ከዛ ለምንድን ነው ብዬ ሼፉን ጠየቅኩት ማለት ነው። የአሳው ባህሪ ነው በቃ
እንዳይበላሽ ጨው ያደርጉበታል ማለት ነው።
አሳው ጨው ጨው ይላል እንደዚህ በተፈጥሮ። ብዙ ሰዎች ይወዱታል አለኝ። በፍጹም ሊወደድ አይችልም።
ሊበላላችሁ አልቻለም።
እንዲህ በቃ አንድ ቀመስኩ። ከዛ በኋላ የጨው የበዛበት ምግብ ትንሽም ቢሆን አይበላልም አይደለ? ይሄ ደግሞ ሙሉ ጨው ነው እና ኢትዮጵያ ውስጥ ብዙ ሰው አይሞክረውም። ይህን ፒዛ ጣሊያን አካባቢ ነው የሚወደድ። እናንተ ራሱ ማዘዛችሁ ገርሞኛል ምናምን አለን እና ከፍለን ወጣን። ሳንበለው ከባድ ነው ብቻ።
በርገሩ የበግ አሬስቶ ላይ
ይቆጨኛል።
ዴቭ አሪፍ ገበታ ቀጣይ ዓመት ምን ስንት ሺህ ለመግባት አስቧል?
ጎሎች አሉን። በወር ነው የከፋፈልናቸው። አሁን ወደ 400,000 እየገባን ነው። ቀጣይ ዓመት እስከ 800,000 እናስባለን፣ ቢያንስ በእጥፍ ለማሳደግ ማለት ነው። እንዲሁም ደግሞ በዩቲዩብ እና በቴሌቪዥን ፕሮግራሞች የመስፋት እቅድ አለን። እንግዲህ እንደ እግዚአብሔር ፍቃድ።
500,000 ስትገባ ማድረግ ያሰብከው ይሄን ነገር አለ?
አዎ፣ በቅርቡ 300 ሰው አበልተናል። በ500,000 ደግሞ 1,000 ሰው እናበላለን ብለናል። እስኪ እናያለን። አንተስ ሳምሻ?
መጀመሪያ ላይ እንዳልኩት በ traveling በሰፊው እንገባበታለን።
አዳዲስ ሀገሮችን አዳዲስ ምግቦችን ጠብቁ። እሱ ነው ማለት እንፈልገው።
Okay፣ በጣም አሪፍ። ማመስገን የምትፈልጋቸው አካላት፣ ሳሚ እዚህ ለመድረሱ መመስገን ያለባቸው ሰዎች?
እንደ ቅድም ነገር ሁሉም ጓደኛ ነው እያገዘኝ የመጣ እና እንትናን እንትናን ለማለት ይከብዳል። ግን ቅዱስ የሚባል አንድ ጓደኛ ነበር። አሁን በቅርቡ ወደ ውጭ ሄዷል። እሱ እዚህ ቲክቶክ ላይ ያለ ደከመኝ ሰለቸኝ ሳይል ብዙ ነገር ስላገዝከኝ እና አመሰግናለሁ እላለሁ።
ቅዱሴ ደርሶታል።
ደርሶታል።
አሪፍ ገበታ በጣም ብዙ ሰዎች ደግፈውት ያለ ቻናል ነው። በጣም ብዙ ጓደኞቼ በተለይ በቃ ተው እስኪ እዮባ ሁሌም አብሮኝ ያለ ጓደኛዬ ነው፣ ወንድሜ ነው። አሁን በአሪፍ spot እየመጣ ነው። አዳዲስ ቦታዎችን በ spot አዎ፣ አሪፍ እየሰፋ ነው እና አሪፍ spot አለ፣ አሪፍ ቡና አለ።
አሪፍ spot አይቼዋለሁ።
ብዙ ነገሮችን እንደ ሀገር አቀፍ የማሳየት እቅድ አለን። እዮባ፣ እነ ሩታ፣ እነ ሶሲ፣ በጣም ብዙ ጠርቼ የማልጨርሳቸው ጓደኞች አሉ። ቤተሰቦቼ፣ ለሁሉም ነገር ደግሞ መጀመሪያ ከእግዚአብሔር ቀጥሎ ላመሰግናቸው ቤተሰቦቼ፣ አባቴ፣ እናቴ፣ እናት የሆኑ ወንድሞች አሉኝ። ደግሞ የምሬ ነው የምነግርህ፣ እናት ማለት ይቻላል ሁሌ የሚደግፉኝ፣ ስጠፋ ለምንድን ነው የምጠፋው የሚሉ እና audience ኦቼ ሁላችሁንም የአሪፍ ገበታ ቤተሰቦች ወዳችኋል።
እና ሁሉም የምግብ አፍቃሪ አይደል?
እና ደግሞ ያው ይህንን እድል ያመቻቹልን የልብ ወግ ቤተሰቦችን፣ ከካሜራ ጀርባ ያሉትን በሙሉ ማመስገን እንፈልጋለን።
በልብ ወግ እንግዲህ ዴቭ ጋር የነበረን ቆይታ ይመስል ነበር። ወዳችሁታል ብዬ አስባለሁ። ይመቻችሁ።